አማራ ክልል አካባቢ በግልጽ የሚታይ ነገር የማዕከላዊ መንግስትን ከአማራ ህዝብ ጋር የማጣላት አይነት እንትኖች በየቦታው ትሰማለህ። ይሄ ጤናማ አይደለም። የአማራንም ህዝብ አይጠቅምም፣ ኢትዮጵያንም አይጠቅማትም፣ መንግስትንም አይጠቅምም። እና የሆነ ሰዓት ላይ የትግራይ ህዝብ በህወሓት ላይ መነሳቱ አይቀርም። ስለዚህ ያ ከመነሳቱ በፊት ህወሓት ጠላት መፍጠር አለ፣ አጀንዳ መፍጠር አለ እና የትግራይን ህዝብ እዛ ጦርነቱ መክተት አለ። 500,000 ሰው ሲገድል ሲያስጨርስ ምንም የማይመስለው ድርጅት አሁንም ሌላ 500,000 ሰው ሲያስጨርስ ምንም አይመስለው፣ ቁማር እየተጫወተ ነው። ይሄ የሆነ ማለት automatically የመጀመሪያው ችግር ህወሓት ከኤርትራና ከኢትዮጵያ ጋር የትዕቢት ጦርነት ይጀምራል። ወዲያው የአማራ ክልል ህዝብ ደግሞ ይሄ በመሆኑ ከሀገር ከማዕከላዊ መንግስት ጋር ግልጽ የሆነ ቅራኔ ውስጥ ነው የሚገባው። የወልቃይት ጉዳይ በተመለከተ ግን በጣም እሱ ለህወሓት ተብሎም አይደለም ለትግራይም ተብሎም አይደለም የማይሆን ነገር። ምክንያቱም ወልቃይት አሁን የአካባቢው እንዳለ የዚህ የምስራቅ አፍሪካ አካባቢ ቁልፍ ቦታ እሷ ሆናለች። እዛ ቦታ ላይ የሚፈነዳ ቦምብ አካባቢው እንዳለ ያጋያል። እኔ ህወሓትን አላምነው። Basically ህወሓት የተአማኒነት እንትን የለውም፣ track የለውም። Even አሁንም ትጥቅ ፈታው ብሎም ቀብሮ የፈታ ሊመስል ይችላል። ማለት ህወሓት በጣም በሚያሳዝን ሁኔታ ሄዷል፣ ርቆ ሄዷል። በዛኛው side ዶክተር ቴድሮስ አድሃኖም እዛ ሆኖ የሚተፋውን መርዝ አሁን አቁሟል። ዝም ብሎ በቃ ህዝብን ከህዝብ ጋር የሚያጣላ አይነት ነገር ነበር የሚጽፈው። በጣም ማዝንባቸው ብዙ ጽሁፎች አይቻለሁ። ሰውዬው literally የ WHO ን ስራ ትቶ ሲሰራ የነበረው የህወሓትን ስራ ነው እና አሁን የለም። የትግራይን ህዝብ የማዳን የመጀመሪያው ኃላፊነት የኢትዮጵያ መንግስት ነው። ህወሓትማ የትግራይን ህዝብ ሊያድን አይፈልግም፣ አይችልም። ቢችል የሚያደርገው ምንድነው? ህዝቡን ምሽግ አድርጎ እሱ አሸንፎ መውጣት ነው አይፈልግም። የሌለ ተስፋ ፈጥሮ የትግራይ የምትባል ታላቋን ትግራይ መሰረታለሁ እያለ ነው ሰው እየመገበ ያለው እዚህ ጦርነት ውስጥ። ስለዚህ ከህወሓት ምንም ነገር መጠበቅ አይቻልም። ስለዚህ መንግስት ይሄ ምናልባት ይሄኛው ድርድር ክብሩን ዝቅ ያደረገ እንኳን ሊመስል ቢችል ማለት ነው የትግራይን ህዝብ ለመታደግ የተከፈለ መስዋዕትነት ተደርጎ ሊወሰድ ይችላል።
መወሰድ አለ።
አሁን እኛ ሀገር የምታየው ነገር ሲጀመር እንደ ቀላል የፖለቲካ ቅስቀሳ ግብዓት ተደርጎ ተጀመረ። አሁን አማራና ትግሬ ማስታረቅ ከባድ የሆነበት ሁኔታ ላይ ተደረሰ። ሲጀመር ግን ዝም ብሎ የፖለቲካ ግብዓት ተብሎ በአንድ በኩል አብረህ እንደምትኖር እያወቅ በሌላ በኩል ደግሞ ጠላቴ ነው እያልክ የተካሄደበት ነው። እንግዲህ እኛ ጋር ጦርነት ተጨምሮበታል። ሚዲያው አለ፣ social media ው አለ፣ የመንግስት ፖሊሲ አለ፣ ፋይናንስ ይደረጋል፣ ራሱን የቻለ ማኒፌስቶ አለው።
ፋይናንስ ይደረጋል።
በሁሉም አይነት ተቋማት ውስጥ የተዘረጋ አሰራር አለ። ይህንን የሚያግዝ ሰውን ከዚህ የጥላቻ ቀንበር ከዚህ አይነት የአመለካከት ጉድፈት እንዴት አድርገህ ነው ነፃ?
ሰላም እድሜና ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ ይህ አንድ አፍታ ወግ ነው። አንድ አፍታ ወግ ሌላ የትም የማታገኟቸው ሀሳቦች የሚነሱበትና በተነሱት ሀሳቦች ዙሪያ ሰፊ ጥልቅና ግልጽ ውይይት የሚካሄድበት ፕሮግራም ነው። ሙግትና ክርክርም የፕሮግራሙ አካል ነው። በዚህ ፕሮግራም ላይ ለሀገር የሚጠቅም ለሕዝብ የሚበጅ ሀሳብ ያላቸው ሰዎች ተመርጠው ይቀርቡበታል። ከመጡት እንግዶች ጋርም ሰፋ ያለ ውይይት ይደረጋል። ዛሬም እንደ ሁል ጊዜው አንድ እንግዳ ስቱዲዮአችን ይገኛል። ኦሃድ ቤንያሚን ነው። ኦሃድ ቤንያሚን እንግዳም አይደለም፣ የአንድ አፍታ ወግ ቋሚ አባል ነው። በየሳምንቱ እየመጣ ሀሳቡን ሲያካፍል ታውቁታላችሁ። ኦሃድ ጋዜጠኛ ነው፣ የኮሚኒኬሽን ባለሙያም ነው። በሀገራዊ እና በወቅታዊ ጉዳዮች ላይ ሀሳቡን ሲገልጽ አስተያየቱን ሲሰጥም ታውቁታላችሁ። ከዚህ በቀደሙ ሳምንታትም በተመሳሳይ እዚሁ ፕሮግራም ላይ ቀርቦ ሀሳቡን አካፍሏል። ዛሬም በወቅታዊ ሀገራዊ ጉዳዮች ላይ ከኦሃድ ጋር ልንወያይ እዚህ አንድ አፍታ ስቱዲዮ ተገናኝተናል። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ እስጢፋኖስ አበራ ነኝ። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ፕሮግራሙ ሰፊ ነገሮች የሚነሱበት፣ ወቅታዊ ሀሳቦች የሚነሱበት ነው። ስለዚህ በምናነሳቸው ሀሳቦች ዙሪያ የተለያዩ አስተያየቶች፣ ጥቆማዎች ይኖራችኋል ብዬ አስባለሁ። ስለዚህ ሀሳቡንና አስተያየቶቻችሁን በሀሳብና አስተያየት መስጫ ሳጥኑ ላይ ብታደርጉልን እናነባቸዋለን። የሚቀጥሉት ፕሮግራሞቻችን ላይም ግብዓት እናደርጋቸዋለን። ይህ ሰፊና በርካታ ጉዳዮች የሚነሱበትን ፕሮግራም እናንተ ብቻ አይታችሁት መቅረት የለበትም። ስለዚህ ሌሎች እንዲያዩት እንፈልጋለን። ስለዚህ share እንድታደርጉም በአክብሮት እንጋብዛለን። Like ማድረጋችሁም ለእኛ ይጠቅመናል። ስለዚህ እሱን እንድታደርጉም በአክብሮት እንጠይቃለን። ይህ አንድ አፍታ ወግ ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ኦሃድ በድጋሚ እንኳን ደህና መጣ።
አመሰግናለሁ።
እንግዲህ የሳምንቱን አንዳንድ ጉዳዮች ለማነሳሳት በድጋሚ ተገናኝተናል። ይሄ ሳምንት ብዙ ነገሮች የተፈጠሩበት፣ ብዙ ነገሮች የተከሰቱበት ነው እና እነሱን አንስተን ነው የምንወያየው። ከዛ በፊት ግን ከዚህ በፊት በነበሩን ፕሮግራሞች ላይ ብዙ ተመልካቾች የተለያዩ አስተያየቶችን ሲሰጡን ነበርና ተመልካቾቻችንን ማመስገን ያለብን ይመስለኛል። እኔ በእኔ በኩል እንደ ሁል ጊዜው አመሰግናለሁ ማለት እፈልጋለሁ። አንተም ማመስገን ትችላለህ። የሚሰጡንን አስተያየቶች ደግሞ የፕሮግራማችን ግብዓት እንደምናደርጋቸውም በዚሁ አጋጣሚ መግለጽ ስለፈለኩ ነው እና አመስግን ተመልካቾቻችን።
Okay፣ መልካም። ያው የምንሰራው የ communication ስራ ነው። የምንሰራው ሀገራችን ውስጥ እየተከናወኑ ያሉትን ነገሮች በተሻለ መልኩ ከወገንተኝነት በጸዳ እና የሕዝብን የበላይነት ባስቀደመ ሁኔታ ለማስረዳት ነው። ይሄን ለመተንተን ሙያችንም ያው የሰለጠንበት ሙያ ነው እና አንዳንድ ጊዜ ያው ጠንከር ያሉ ነገሮች ውስጥም ልንገባ እንችላለን እና የአድማጮች አስተያየት፣ የተመልካቾች አስተያየት በጣም አስፈላጊ ነው። እኔ ስራ ስጀምር በ audience research ኃላፊነት ነው የጀመርኩት እና ብዙ ነገር ተምሬበታለሁ። የአድማጮች አስተያየት በጣም ወሳኝ ነገር አለው እና የሚበረታታም ነገር ነው። ግን ምንድነው አንዳንድ ጊዜ እንደምንፈልገው ወይም ተመልካቹ ተከታታዩ የማይፈልገው ነገር ልንናገር እንችላለን። ያ በሚሆንበት ጊዜ ያ የተሳሳትነው ነገር ካለ ይሄ ስህተት ነው የሚለን ሰው ካለ ለመታረም ዝግጁ ነን። አሁን ግን እንደ culture ሆኖ የመጣ የቆየ ነው፣ ለአመታት የቆየ፣ በተለይ social media ላይ ሰው የመሳደብ ነፃነት አለው እና ያ ባይሆን ጥሩ ነው። እያንዳንዱ የ social media company community standard አለው፣ የአገልግሎት ደረጃ ማለት ነው እና እዛ ውስጥ ስድብ፣ ዘለፋ፣ መድሎ፣ አግላይና እነዚህ ጠንቀኛ የሆኑ መልእክቶች እንዲተላለፉ አይፈለግም እና አንዳንዶቹ ይህንን ያው አያስተውሉትም። Basically አንድ ሰው ስድብ ላይ ወደ ስድብ የሚሮጠው ሀሳብ ሲያጥ ነው። የሚናገረው ነገር ካለ የሚናገረው ነገር ነው የሚናገረው። ግን ውስጡ ስሜቱ ይናደድና ይቆጣና ወይ ደግሞ የቆየ ብሶት ይኖራል በተለያየ ምክንያት ያ የሚፈልገውን ነገር address አላደረግንም ወይም ደግሞ እሱ ትክክል ነው ያለውን ነገር ያ ተገቢውን ትክክለኛነት አልሰጠነው፣ ያኔ መልስ ይሰጣል እና መልሱ ስድብ፣ ዘለፋ ምናምን ሊሆን ይችላል። ይሄ ግን ሁላችንም አያሳድገንም እና የ social media ው የተበላሸበት culture አለ እና እኛ ደግሞ እዚህ አሁን አንድ አፍታ ወግ ላይ እንዲህ አይነት ነገሮችን ስንወያይ ግለሰብን መጠቆም ወይም ደግሞ ድርጅትን አሰች እንትን አድርጎ በስድብ መልክ ወይም አላድ በዘለፋ መልክ ስንሄድ ያስተሳሰብ እንትን ነው። በእርግጥ የሚሰደብ ድርጅት የሚሰደብ ግለሰብ የለም ማለት አይደለም። ስራውን እናወግዛለን። ትክክል ያልሆነው ወይም ደግሞ ያን ድርጅት ሊገልጸው በሚችል ቋንቋ ልንገልጸው እንችላለን። ያ ስድብ ሊሆን አይችልም። ከባህሪው ተነስቶ ነው። ትክክለኛ ድርጅት ከሆነ ያው በትክክለኛነቱ ትገልጻለህ፣ ስህተት ከሆነ በስህተተኛነቱ ትገልጻለህ።
ስለዚህ ማንኛውንም አስተያየት ይስጡን፣ እኛም የፕሮግራማችን አካል እናደርገዋለን። እዚህ ጋር እኛ የምናነሳቸው ሀሳቦች ደግሞ ፍጹም የሆኑ አይደሉም። ስለዚህ የተለየ ሀሳብ የተለየ እይታ ያላቸው ሰዎች ወደዚህ ፕሮግራምም መምጣት ይችላሉ፣ እንማማርባቸዋለን።
ትማር ብዙ እንማራለን እኮ አንዳንዴ ከእነሱ አስተያየቶች እኛም እንማራለን።
ትክክል። እንግዲህ ወደ ፕሮግራማችን ስንመጣ ተመልካቾቻችንን ካመሰገንን በኋላ ይህ ሳምንት የተለያዩ ነገሮች እየሆኑበት ነው። ግን በጣም የቅርብ ጊዜ ስለሆነ በተለይ ከአርብ ሳምንቱ መጨረሻ ላይ በማህበራዊ ሚዲያ ላይ አንድ የተለቀቀ ትንሽ በጣም እንግዲህ graphic የሆነ ቪዲዮ አለ እና የት ነው፣ ምንድን ነው፣ እነማን ናቸው፣ ምንድን ነው የሚለውን ነገር የምናውቀው ነገር የለም። እኛም ለጊዜው አንድ የምናውቀው ነገር ግን እዚሁ ሀገራችን ውስጥ ነው ይሄ ነገር የተከሰተው። So ማንንም የሚገልጽ አይደለም፣ የትኛውንም ሕዝብ የሚገልጽ አይደለም፣ የትኛውንም ወገን የሚገልጽ አይደለም። ግን እንደ ማህበረሰብ ምን ላይ ነን የሚለውን ነገር ያሳያልና እንደው ባጭሩ እስቲ በተወሰነ መልኩ አንተም ስላየኸው እስቲ በሱ ላይ አንዳንድ ሀሳብ እናንሳ።
ማታ ነው ያየሁት። እኔም ራሴ ደንግጫለሁ ሳየው፣ ትንሽ ይረብሻል። የት ደረጃ ላይ እንደደረስን የሚያሳይ ነው። እንግዲህ የሆነው ነገር ምንድን ነው? ወደ አማራ ክልል አካባቢ የሆነ ጭነት መኪና ላይ የተጫኑ ሰዎች አሉ። እነዚህን ሰዎች ከጭነት መኪና አውርዶ በጥይት የመረሸን ነገር ነው የሆነው። ትንሽ ትክክል አይደለም። በጣም የሚዘገንን ነገር ነው እና ይመስለኛል እንግዲህ በወቅቱ ዘመቻው የጦርነቱ ዘመቻ ላይ የተደረገ ቀረጻ ነው።
ከወራት በፊት ማለት ነው።
ከወራት በፊት ነው እና ትንሽ የክረምታማ ነገር አለው፣ ዳመናማ ነገር ነው እና የተገደሉት ሰዎች የህወሓት ሰዎች ናቸው። እንግዲህ ምን አይነት የህወሓት ሰዎች እንደሆኑ ምንም እዛ ጋር የሚሰጠ ነገር የለም። እስካሁን ማንም መግለጫ የሰጠ የለም።
ይህ እንግዲህ ዋህድ አንተ የምትለው ምንም እኛ ያረጋገጥነው ነገር የለም። ዝም ብሎ ቪዲዮን ከማየት ያንተን የግል መረዳት ነው እንጂ እየተናገርክ ያለኸው የተረጋገጠ ነገር verified የሆነ ነገር የለም ለማለት ነው።
ትክክል የለም። ግን አንድ ነገር እርግጠኛ ነን፣ ፊልሙ ትክክለኛ ፊልም እንደሆነ ይታወቃል።
እኮ ቦታውም ለምሳሌ እዚህ ቦታ የእንትና ወገን ናቸው በምንልበት ሰዓት እኛ አረጋግጠን አይደለም፣ ካየን
ምንድነው እንግዲህ የለበሱት ልብስ፣ ተኳሾቹ የለበሱት ዩኒፎርም አለ። ግማሾቹ
እኮ እሱ ማንም ሊለብሰው ይችላል ከሚል ነው። ልብሱ ብቻ ማረጋገጥ ዝም ብለህ ሀሳቡን እናነሳዋለን እንጂ
ልክ ነህ እኮ። አሁን ምንድነው ያስተባበለ አካል የለም ይሄንን ነገር እስካሁን ድረስ። በነገር ላይ ጠላታቸውን ለማሳጣት ሰዎች፣ ድርጅቶች fake documentary ይሰራሉ።
ሆኗል። ከዚህ በፊትም ተደርጓል።
አይሲስ በዚህ በጣም ጎበዝ ነበር። ምንድነው ሶሪያ ውስጥ በሚሰራቸው እንትኖች ላይ አስቀድሞ ካሜራ አዘጋጅቶ ምን ብሎ መንግስት መጥቶ ጥቃት ሲፈጽም እሱን ቀርጾ እንትን የሚያደርግበት ሁኔታ አለ። እኛም ሀገር
ሆኗል ከዚህ በፊት።
የሆኑ እንትኖች አሉ። ግን ማለት fake ነው የሚለውን ነገር እንተወውና hypothetically ትክክል እንደሆነ አድርገን እንቀበል። ምክንያቱም ትንሽ የሚረብሽ ነገር አለው፣ የሚያሳምን ነገር አለው እየሆነ የሆነ ነገር እንደሆነ አይደለሁም ይሄ ወይም ደግሞ fake ነው ብሎ እስካሁን statement የሰጠ አካል የለም። ግን ምንድነው አይሆንም ማለት ግን አይደለም። ከነበረው ሁኔታ አንጻር ከዚህ የበለጠ violence ሊኖር ይችላል። እንግዲህ እነዚህ 2 ዓመታት ኢትዮጵያ ውስጥ በጣም ምስቅልቅሉ የወጣ violence ነው የተካሄደው እና እዚህ ጋር እንግዲህ most probably ትግራይ ተወላጆች ናቸው የሚመስሉ እና እንግዲህ መልካቸው ምናምን እንዴት አወክ ምናምን ብትለኝ ይሄ substantiate ላደርግልህ አልችልም። ግን ዘመቻ ምኒልክ የሚል እንትን የለበሱ ሰዎች አሉ። ይሄ እንደ ሽርጥ አይነት እንትናቸው ላይ የጠመጠሙ መሳሪያ የታጠቁ ሰዎች አሉ። ዩኒፎርም፣ ወታደራዊ ዩኒፎርም የሚመስል አለ፣ የህወሓት አይደለም። እና እንደው በጥርጣሬ በጥያቄ ውስጥ አድርገን ነው እንደ ትክክለኛ ነገር አድርገን ብንወስደው ይሄ ነገር በጣም ይረብሻል እና በሌላ በኩል የብዙ ትግራውያን ቃተቶ ያሳያል። አንዳንድ ጊዜ እነሱ መናገር ያልፈለጉ ያልቻሉትን ነገር የገለጸ ፊልም ነው እና ይህንን ignore ወይም ደግሞ ችላ ማለት የለብንም። ድርጊቱ በመሰረቱ መወገዝ ያለበት ጉዳይ ነው። ሁለተኛ ነገር ደግሞ የት ላይ እንደደረስንም ማሳያ ነው። በእርግጥ ህወሓት ትክክል ነበር ማለት አይደለም። ይሄንን ስንል ህወሓት ከዚህ የበለጠ እንትን የፈጸመው የሚታወቅ ነው። የሰሜን እዙ ጥቃት፣ የማይካድራው፣ እንደገና በሲኖትራክ ላይ እንትን የተባለው፣ ሌላውም ይሄ የሰሜን እዙ የተከዳው የሰሜን እዙ የሚለው መጽሐፍ ላይ የተቀመጡት ዘገባዎች ብዙ ነገር አሳይተውናል።
ልክ ነው፣ ልክ ነው።
ያ ማለት ግን እኛ መብት አለን ማለት አይደለም። እነሱን መምሰል ወይም እንደነሱ የመሆን ወይም የእነሱን violence የማሻሻል
አዎ፣ የትኛውም ነገር በህግና በስርዓት ነው መደረግ ያለበት።
በህግና በስርዓት አንድ ሰው መንገድ ላይ መገደል የለበትም። አንድ ሰው ምርኮኛ ከሆነ ታከብረዋለህ።
ልክ ነው።
ቢያንስ የ human dignity የሚባል ነገር አለ። አንድ ሰው ከፖለቲካ ፓርቲ ወይም ደግሞ ከተሰለፈበት እንትን ላይ አውጥተህ ብቻውን ካስቀመጥከው በቃ ያ ሰው ምንም ነገር ማድረግ የማይችል ሰው ነው። ስለዚህ ይሄ ሰውዬ አምኖበት ነው፣ ተገዶ ነው ወይስ ምንድን ነው የሚለው ነገር ራሱ መጣራት አለበት። Because ሰው ስለሆነ ብቻ ወይም ደግሞ የኔ አካል አይደለም ወይም የጠላት ወገን ነው ብለህ ስላሰብክ ብቻ የሚፈጸም ግድያ አገራችንን አይጠቅማትም። አሁን አንዱ ትልቁ እንግዲህ በእነዚህ 2 ዓመታት ውስጥ የተፈጠረው ትልቁ ችግር በትግራዩ እና በሌላው ኢትዮጵያዊ community መካከል ያለው ልዩነት ነው። ገመዱን የገዘገዘ፣ የግንኙነቱን ገመድ የገዘገዘ ጦርነት ነው። በታሪካችን እንዲህ አይነት ጦርነትማ አይተን አናውቅም።
አዎ
ህዝብና ህዝብን ያላተመ ጦርነት ነው እና በእንዲህ አይነት ሁኔታ ላይ እንዲህ አይነት ነገር መደረግ የለበትም። እርግጠኛ ነኝ መንግስት ይህንን ፊልም ወስዶ ወደ ህግ መስመር ያስገባዋል ብዬ አስባለሁ። Because እነዛ ሰዎች ምንም ይሁኑ ምንም ኢትዮጵያውያን ናቸው እና ማንም ኢትዮጵያዊ መንገድ ላይ መገደል የለበትም፣ ብሔሩ ይሄ ስለሆነ ወይም ያ ስለሆነ። እና ይህንን pain፣ ይህንን ህመም ሁላችንም ልንጋራው ይገባል።
አዎ። ግን ደግሞ አንዳንድ ጊዜ ቅድም እንዳልኩት ነው፣ እኔም ማምነው ሁሉም ነገር በህግና በስርዓት ነው መሆን ያለበት። ማንም ከህግ ውጪ እንዲህ አይነት ዝም ብሎ ርሸና መደረግ የለበትም የትም ቦታ ይሁን የትም ቦታ። ግን በዚህ በማህበራዊ ሚዲያ በገነነበት ዓለም ላይ ፊልሞች፣ ቪዲዮዎች እንደዚህ ተሰርተው ተቆርጠው ተቀጥለው የሚሰሩበት የሆነ ዓላማ ተይዞ ፊልሞች ተቆርጠው ተቀጥለው ይሰራሉ።
መልእክቶች ይሰራሉ እናውቃለን።
ከዚህ በፊት ሲሰሩ እናውቃለን። እኛም ሀገር ውስጥ ተመሳሳይ ነገር ሆኗል እና አንዳንድ ጊዜ እንዲህ አይነት ቪዲዮዎች ሰዎችን በጣም ስሜታዊ ያደርጋሉ። ያልተገባ እርምጃ እንዲወስዱም ሊያደርጋቸው ይችላል። የሆነን ማህበረሰብ የሆነን ህዝብ በተመለከተ ጥላቻ እንዲያዳብሩ ሊያደርጋቸው ይችላል እና አንደኛ ይሄንን እንዲህ አይነት ቪዲዮዎችን ስናሰራጭ ስለነሱም ዝም ብለን ድምዳሜ ከመስጠት በጣም መቆጠብ ያለብን ይመስለኛል። እና ያው የተደረገው ነገር ነውር ነው፣ የሚወገዝ ነው። ግን ደግሞ እሱን ይዘን
ፍትህም መሰጠት አለበት። እዛ ጋር በመሰረቱ አንድ መስማማት ያለብን ነገር እዛ ጋር የሞተው ኢትዮጵያዊ ነው። ይሄም ይሁን ያ ብሔር
የሰው ልጅ ነው ከእሱም አልፎ
ሰው ልጅ ነው፣ ኢትዮጵያዊ ነው። እንደ ኢትዮጵያዊ ደግሞ የእሱ ሞት ሊሰማን ይገባል። አንዳንዶቹ በሁኔታ ውስጥ በመወሰድ ወይም ደግሞ ህወሓት ከሰራቸው ክፋት፣ ጭካኔዎች የተነሳ እያንዳንዱን የህወሓት አባል መጨረስ እንዳለባቸው የሚያስቡ ሞት የፈረዱ አሉ። ይህ ትክክል አይደለም። ድርጅት ኃላፊ ነው። ድርጅት ያልፋል። ህወሓት ኢሰፓ ከህወሓት የበለጠ አባላት ነበሩ። የበለጠ አደረጃጀት ነበር፣ የበለጠ አቅም ነበር። በቃ ድርጅቱ ሲፈርስ ግን የኢሰፓ አባሎች ሰላማዊ ህይወታቸውን የቀጠሉ። እነዛ ሰዎች ኢትዮጵያውያን ናቸው። በአንድ ወቅት በአንድ የፖለቲካ አመለካከት ተጽዕኖ ውስጥ ወድቀው ነበር። ያ የፖለቲካ አመለካከት fail ሲያደርግ እነዚህ ሰዎች ግን የዜግነት ግዴታቸውን እየተወጡ አገር እያለሙ life ኣቸውን ቀጠሉ። የቤተሰብ ኃላፊ ናቸው፣ ልጆች ናቸው፣ ሚስቶች ናቸው፣ ባሎች ናቸው፣ አባወራዎች ናቸው።
ልክ ነው፣ ልክ ነው፣
እና ማንም ሰው መገደል የለበትም። አሁን አንዳንድ ጊዜ ብዙ ጊዜ ሁኔታዎች ከቁጥጥር ውጭ ሆኑና ሰዎች ይሞታሉ። ግን ቢኖሩ ወንጀለኛ ሆነው እንኳን እስር ቤት ውስጥ ሆነው እንኳን ቢቆዩ የሚሰጡ መረጃ ሊኖር ይችላል፣ ይጠቅማል።
ልክ ነው።
ሰውየውን ከገደልከው ግን ብዙ ጉዳት ነው ያለው። አንደኛ መሞት የማይገባው ሰው ነው የሞተው። Basically በፍርድ ቤት ወንጀለኛ ያልሆነ ሰው አይገደልም። ምርኮኛ ነው ብለህም መግደልም የለም። ብዙ ጊዜ ያው ስሜታዊ ከሆነና ጦር ሜዳ ላይ የራሱ የጨዋታ ህግ አለው። እዛ ጋር ገብተህ ይሄን አታድርግ አድርግ ለማለት አይቻልም።
አስቸጋሪ ነው። የኢትዮጵያውያን ባህል ደግሞ እንግዲህ ለጠላትም ቢሆን ምህረት መስጠት ከድሮ ጀምሮ የአባቶቻችንም ባህል ነው።
አይ የለም እንደዚህ ድሮ መከባበር አለ።
በየትኛውም አይ ምህረት መስጠት ለምሳሌ ጣሊያን ላይ የጣሊያን ወታደሮች ከተማረኩ በኋላ
ምኒልክ
በሚኒሊክ እንዲህ ወደ እንትኖቻቸው እንዲሄዱ አድርገዋል።
አገራቸው
በሌላውም በደቡብም በተለያዩ ብሔረሰቦች ውስጥ ብትሄድ ምህረት መስጠት ከጥንት ጀምሮ የኢትዮጵያን ባህል ነው ልልህ እሱን ማለት ፈልጌ ነው።
ልክ ነው፣ ልክ ነው። ይቅርታ። በሚኒሊክ ስም ግን እንዲህ አይነት ወንጀል ሲፈጸም ደግሞ ታዝናለህ።
እሱ ምንም አላስፈላጊ ነው።
ሚኒሊክ የምህረት ሰው ናቸው፣ ጠላትነት አይፈልጉም። ግን በሚኒሊክ ስም እንደዚህ አይነት ነገር እና ራሱ የሚኒሊክን credit እንትን የሚያደርገው
ልክ ነው። ጥላቻ ጠላትነት ደግሞ ከትንሽ ጀምሮ እያደገ እያደገ የሚመጣ ነገር ነው እና አንድ እንደውም በአውሮፓ ውስጥ የተፈጠረን ታሪክ እንደ ምሳሌ አድርገህ ቅድም ስትነግረኝ ነበርና ተመልካቾቻችንን ቢያዩት በጣም ብዙ የሚያስተምር ይመስለኛል።
እውነት ነው።
እስቲ ምንድን ነው የሆነው? ጥላቻ እንዴት ነው እያደገ ከትንሽ ተነስቶ ወደ ማህበረሰብ የሚያድገው?
እንግዲህ እነዚህ ሰዎች ትናንት የታየው ፊልም ላይ የፈጸሙት ተግባር በሂደት ውስጣቸው የተገነባ የጥላቻ አቅም አለ፣ በጣም ጠንካራ የሆነ። እና ይሄ የጥላቻ አቅም እየበዛ እንትን እያለ ሲሄድ ሰዎችን የሌለ ማንነት ውስጥ ይከታቸዋል፣ የሌለ ማንነት ውስጥ ማንነት ይፈጥርባቸዋል። እና ሰዎች እኔ የሶሺዮሎጂ ተማሪ እና በዚህ የኛ የማህበረሰብ ሳይንስ ጥናት ውስጥ ማህበራዊ እውነታዎች reality ዎች ይፈጠራሉ። ከመሬት ተነስቶ አንዱ ተነስቶ በቃ እዚህ ጋር መንግስት እፈልጋለሁ፣ አገር እንፈጥራለን ብሎ overnight የሚፈጥር አለ። Overnight የመገንጠል አጀንዳ ይዞ የሚራመድ አለ። የህንድና የፓኪስታን ታሪክ የሚያሳይህም ይሄ ነው። የሆነ አንጃ ቡድን ተፈጠረ። ከነጋንዲ ከዋናው ኮንግረስ ፓርቲ ወጥቶ ፓኪስታን የሙስሊም ሀገር መሆን አለባት አለ እና ስሜታዊ ነገር ነው። Identity ላይ ነው ያተኮረው። ፓኪስታን ተገነጠለች፣ ማስቆም አልተቻለም። እና ብዙ ለመኑት፣ ተለማመጡት። ሰውየው ግን የራሱ ambition ነበረው። በቃ እሱ ራሱ በቃ የሚገንበት፣ ምክንያቱም ኮንግረስ ውስጥ ያሉት እነ ኔህሩ፣ ጋንዲ የሚባሉት ያኔ የነፃ አውጪ movement ኡ አንጋፋዎቹ ከእነሱ ጋር የሚገዳደር አቅም አልነበረውም፣ ተቀባይነትም አልነበረውም። ግን ሞከሩ፣ በዚህም በዛም ብለው እንትን ለማድረግ ሞክረው ነበር፣ ግን አልተቻለም። መጨረሻ ላይ ወደ ህንድ ውስጥ የሚኖሩ ሙስሊሞች ወደ ፓኪስታን ሄዱ። ፓኪስታን ውስጥ የሚኖሩ ሙስሊሞች ማነው ሂንዶች ወደ ህንድ መጡ። እንደዚህ እየተላለፉ እያለ በዚህ የሚሄድ አለ፣ በዚህ የሚመጣ አለ። እዚህ ጋር አንዱ እዚህ ጋር ካለው የሆነ ስድብ ተፈጠረ። ይሄ ተነሱ እዛ ጋር ሄዶ attack አደረገ። ከዛ እርስ በርስ መንገደኞቹ ናቸው የተላለቁት። ለምሶ አለቀ እዛ ቦታ ላይ። ማንነት ዝም ብሎ ይገነባል ይገነባና ከዛ በኋላ ሰዎች ከዛ ማንነት ውጭ መውጣት ያቅታቸዋል። ብዙ ጊዜ እናገረዋለሁ። አንድ ትልቅ የ sociology interesting የሆነ case study አለ እና ከዚህ በፊትም አውርቼዋለሁ፣ ግን ብዙ ተደራሽ ስላላገኘ እና case ኡም ደግሞ በጣም እኛ ያለንበት ሁኔታ ስለሚያሳይ አሁን ብናገረው ደስ ይለኛል።
ጥሩ።
ጉዳዩ የሆነው በ1920ዎቹ መጨረሻ ላይ አውሮፓ ውስጥ ነው እና አንዲት ትንሽ የ7,000 ሕዝብ የሚኖርባት ከተማ ውስጥ አንድ ልጅ፣ አንድ ወጣት የእናቱ service ቤት ውስጥ ጫማ መስፋት ይጀምራል እና ጫማ ሲሰፋ፣ እውነተኛ ታሪክ ነው የማወራው። ጫማ ሰፊው የስፖርት ጫማ መስፋት ጀመረ። ታኬታ የምንለው አይነት እየሰፋ ሲሸጥ፣ ከዛ ወንድሙ፣ ትልቅ ወንድሙ መተው join አደረገው።
ሸራ ምናምን
አብረው እየሰሩ እንትን እያሉ ሄደ ማለት ነው። ቢዝነሳቸው እየደመቀ ሄደ። ከዛ የሁለተኛ የዓለም ጦርነት ሂትለር እየመጣ ያለ የእነሱ business boom አድርጓል። ብሔራዊ ውትድርና እንትን ያደርጋል፣ ይታወጃል።
ይታወጃል።
አሁን እህታቸው ትመጣና ሁለት ልጆች አሏት፣ teenager ኦች። ስራ ቅጠሩልኝ ልጆቼ፣ ካልቀጠራችሁ ብሔራዊ ውትድርና ይሄዱብኛል ትላቸዋለች። ከዛ ትልቅየው አይቻልም፣ ይሄ በዘመድ በምናምን አይሆንም እና ለሀገራቸው ነው ይሄዱና ይዋጉ፣ ምንድን ነው ይሄን ያክል ምናምን ብሎ ይከለክላል። ትንሽ ቅር ይለውና ዝም ይላል። እነዚህ ልጆች ሄዱ፣ ወታደር ሆኑ፣ አልተመለሱም፣ ሞቱ። ከዛ ሲዋ መጣች፣ አበደች። እናንተ ስንት ሰው ቀጥራችሁ እያሰራችሁ ለእኔ ልጆች መሆን አቅቷችሁ ልጆቼ ይላል።
ምክንያቱም እዛ ፋብሪካ እዛ ጫማ ስራ ውስጥ ቢገቡ
ስራ ላይ የሆነ ሰው ያው ብሔራዊ ውትድርና አይሄድም ነበር እና ይሄ በሁለቱ ወንድማማቾች መካከል ቅሬታ ፈጠረ። ተቃቃሩ ማለት ነው። ትንሽ እየነገርኩ ምናምን አለ። ትልቅየው ያው ጥሩ አልነበረም። ከዛ እናታቸው የእነሱን ጸብ መስማት አትፈልግም፣ ውጡ ከዚህ አለቻቸው። አሁን አድጋችኋል፣ ገንዘባችሁንም ይዛችኋል፣ ውጡና እዛ
የራሳችሁን ኑሮ ኑሩ፣
አትበጥብጡኝ አለች። ከዛ ወጡ። ሁለቱ የተለያየ ከተማውን ሁለት ቦታ የሚከፍል ወንዝ አለ እና አንዱ በሰሜን በኩል አንዱ በደቡብ በኩል እንትናቸውን ከፍተው ጫማ ቤታቸውን ከፍተው መስራት ጀመሩ።
መኖር ጀመሩ።
አሁን ከጫማም አልፈው ወደ ማሊያ፣ ቱታ ምናምን አይነት ነገር እና ወደ የስፖርት ትጥቅ ውስጥ ገቡ ማለት ነው።
ቁምጣም
እና ሁለቱም compete ያደርጋሉ ውድድር። በጣም የሚገርም ነገር እዚህኛው ቤት ውስጥ ስለዚህኛው family ወሬ አይወራም፣ እነዚህ ቤትም ስለዚህኛው family ወሬ አይወራም። ፖለቲካ አይነሳም። ከዛ እየቆየ ሲሄድ የዚህኛው ቤተሰብ የዚህኛውን ቤተሰብ ቲሸርት አያደርግም ወይም ቱታ አያደርግም። የዚህኛው ቤተሰብ ደግሞ የእነዚህን አያደርግም። ወደ ልብሱ ወደ ምርታቸው ሄደ ማለት። አሁንም ቀጠለ። የዚህ ኩባንያ ሰራተኛ የዚህን ኩባንያ ቱታ ወይም ምርት አይጠቀምም።
ከቤተሰብ ወጥቶ ወደ ሰራተኛ
ወደ ሰራ የዚህኛው ኩባንያ ሰራተኛ የእነዚህን አይጠቀምም። ከዛ የሰራተኞቹ ቤተሰቦች ወደ ቤተሰቦቻቸው ደግሞ ሄደ። እዚህ የሚሰራ ሰራተኛ ቤተሰብ የዚህን ኩባንያ ምርት አይጠቀምም። እዚህ የሚሰራ ሰራተኛ ቤተሰብ የዚህኛውን ደግሞ አይጠቀምም። እንግዲህ እንዲህ እያለ ወደ ቤተሰባቸው ሄደ። ከዛ አልፎ ተርፎ እዚህ ያለው ሰራተኛ እዚህ ኩባንያ ውስጥ ካለች ሰራተኛ ጋር መጋባት አይችልም። ሚስት ከዚህ ማግባት አይችልም። ይሄም ከዚህ ኩባንያ ውስጥ ሚስት ማግባት አይችልም። የሁለቱ ወንድማማቾች ጸብ እንዲህ እያለ እየሰፋ ሄደ እና ነገሩ በጣም ተካረረ። መጨረሻ ላይ ከንቲባው፣ የከተማዋ ከንቲባ፣ በየዓመቱ የሚደረግ ውድድር አለ። እዛ ላይ ሁለቱ ስፖንሰሮች ናቸው። የሁለቱም ክለብ አለ እና እዛ ቦታ ላይ ሲገኝ
ያው ክፍፍሉ እንግዲህ በክለቦቹ ደጋፊዎችና እንትን ውስጥም ሄዷል።
እያለ ሄዷል። እና አሁን እሱ ከንቲባው እዛ ቦታ ላይ ሲገኝ ከላይ የሚያደርገው የዚህኛውን ቱታ ከሆነ፣ ጃኬት ከሆነ፣ ከታች የሚያደርገው tracksuit የዚህኛው ነው። ጫማ የሚያደርገው የሁለቱንም፣ ግራ አንዱ የዚህ ነው፣ አንዱ የዚህ ነው።
አንደኛውን እግር።
እንዴት አድርጎ የሁለት ወንድማማቾች ጸብ ከቤተሰብ አልፎ ከተማውን እንዴት እንደከፋፈለው ማለት ነው። እና መጨረሻ ላይ ይሄ ነገር ሰዎቹ ከ70 ወደ 70ዎቹን ከጨረሱ በኋላ ተራ በተራ ሞቱ። ያው የእድሜ ጉዳይ ሆኖ ኩባንያዎቹ ቀጠሉ እና ኩባንያዎቹ international standard ያዙ እና የሚያስተዳድሯቸው ከአውሮፓና ከአሜሪካ የሚመጡ ሰዎች ሆኑና እንትን ባሉበት ሰዓት እነዚህ ሰዎች ይሄ የወንድማማቾች curse እኮ እኛንም ይከተላል እና ለምን እኛ እንፈታላቸው፣ ህብረተሰቡ እንደዚህ ሆኗል ብሎ እንትን ይነጋገሩና ከዛ የዓለም የሰላም ቀን የሚባል እንትን ላይ 2001 መሰለኝ ካልሳሳትኩ እዛ ላይ መጥተው ዝግጅት ይደረጋል። ከዛ ያስታርቋቸዋል። አሁን ይሄኛውም ይሄኛውም ተቀላቅሎ መልበስ ይጀምራል። ምን ይላል እና እነዚህ ሁለቱ ኩባንያዎች ከዜሮ ተነስተው ከተማዋ እንደዚህ መከፋፈል የቻሉት ሚዲያ አልነበራቸውም። Social media የለም፣ አክቲቪስት የለም፣ politician የለም፣ የታጠቀ ኃይል የለም፣ መንግስት የለም፣ ማኒፌስቶ የለም። በቃ ዝም ብሎ በዘፈቀደ የሆነ ነገር
ቀስ እያለ እያደገ ይመጣ።
ቀስ እያለ ያደገ። እነዚህ ሁለት ኩባንያዎች አዲዳስ እና ፑማ ናቸው።
የሚገርም ነው።
ከዚህ ደረጃ መጥተው ነው የሁለቱ ወንድማማቾች ጸብ አንድን ከተማ ሁለት ቦታ ከፋፍሎ ለዘመናት ከ50 ዓመት በላይ ለዘመናት እንትን ያደረገበት ሁኔታ ነው የተፈጠረው። ምንድን ነው የሚያሳየው? የሰው ልጆች ራሳችንን ካልጠበቅን ውስጣችን የመቆሸሽ capacity በጣም ከፍተኛ ነው እና ብዙ ጊዜ ሰዎች አያስተውሉም።
እንደገና ከኛ የጀመረም ቂምና ጥላቻ እንዴት እያደገ ወደ ቤተሰብ ወደ እያለ እንደሚሄድ አናውቀውም ነው።
እንደና አሁን እኛ ሀገር የምታየው ነገር ሲጀመር እንደ ቀላል የፖለቲካ ቅስቀሳ ግብአት ተደርጎ ተጀመረ። አሁን አማራና ትግሬ ማስታረቅ ከባድ የሆነበት ሁኔታ ላይ ተደረሰ። ሲጀመር ግን ዝም ብሎ የፖለቲካ ግብአት ተብሎ ነው። በአንድ በኩል አብረህ እንደምትኖር እያወቅ በሌላ በኩል ደግሞ ጠላቴ ነው እያልክ የተካሄደበት ነው። እንግዲህ እኛ ጋር ጦርነት ተጨምሮበታል። ሚዲያው አለ፣ social media ው አለ፣ የመንግስት ፖሊሲ አለ፣ ፋይናንስ ይደረጋል፣ ራሱን የቻለ ማኒፌስቶ አለው።
ፋይናንስ ይደረጋል።
በሁሉም አይነት ተቋማት ውስጥ የተዘረጋ አሰራር አለ። ይህንን የሚያግዝ ሰውን ከዚህ የጥላቻ ቀንበር፣ ከዚህ አይነት የአመለካከት ጉድፈት እንዴት አድርገህ ነው ነፃ የምታወጣው? በአንድ ቀን አታወጣም። እና እነዚህ ሰዎች ያደረጉት እንትን ምናልባት እነዚህ የፈጸሙት ተግባር በአንድ ቀን የሆነ አይደለም። ውስጣቸው እየተገነባ ነው እና they didn't check ውስጣቸው የነበረውን ጥላቻ check ካላረግ አንድ ቦታ ላይ lose ታደርጋለህ። ለዚህ ነው ብዙ ጊዜ የማህበረሰብ ሳይንስ ተመራማሪዎች ህዝብ አይሳሳትም የሚሉት። ቢሳሳት እንኳን ግለሰብ ተቀብለህ ሰውን የመለወጥ እድልህ በጣም ሰፊ ነው።
ስለዚህ ቀላል ብለን የምናደርገው ነገር እንዴት እየሰፋ
እየሰፋ ሰዎችን ከስብዕና ውጭ አድርጎ አንዱ የአንዱ ጠላት እንዲሆን ይደረጋል።
ለማንኛውም ጥንቃቄ እናድርግ ነው። በዚህ ሳምንት ሌላው ትልቁ የነበረው ነገር በፓርላማ የጠቅላይ ሚኒስትሩ የፓርላማ ውሎ ነው እና እዛ ላይ እንግዲህ ብዙ ነገሮች ተነስተዋል። ከኢኮኖሚ አንጻር በተለይ የኢኮኖሚ እድገቱን በተለይ ከዚህ ከስንዴ ጋር በተገናኘ ያለውን ምርታማነት በሌሎች በመንገድ እንደዚህ በቁጥሮች አስደግፈው ያቀረቧቸው ነገሮች አሉ። ከዛ በተጨማሪ ደግሞ ከሰላም ጋር በተገናኘ ስለሚወሰዱ በህግ ስለ ህግ ማስከበር ዘመቻ የጠቆሙት ነገር አለ። ከዛ ጋር በተገናኘ እንግዲህ ለተነሱላቸው ጥያቄዎችም ብዙ ሀሳብና ማብራሪያዎችን ሰጥተዋል። ወደ መጨረሻ ላይ ደግሞ በተለይ ይሄ ከ TPLF ጋር በተገናኘ ይደረጋል ተብሎ እንግዲህ በተለያየ መገናኛ ብዙሃን ሲገለጽ ነበረ። የዛሬ ሳምንትም ነው እንደዚሁ እኛም የሌሞንድን ጋዜጣ መነሻ አድርገን እዚህ ሀሳብ አንስተን ነበርና ያው ለሰላም ዝግጁ እንደሆኑ ነገር ግን እስካሁን የተደረገ የሰላም ድርድር የሚባል ነገር እስካሁን እንደሌለ አንስተዋል። እና እስቲ ጠቅለል አድርገህ ምን ተረዳህ ከእሳቸው ንግግር፣ በተለይ ከዚህ ከሰሜኑ የሀገራችን ግጭት ጋር በተገናኘ ያለውን ነገር በሰላም ለመፍታት ምን ያሉትን ነገር እንዴት አየህ?
እንግዲህ ያው ሁለት ሶስት ነገሮች ተነስተዋል። በዋነኛነት ያው በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራ ቡድን ይህንን ጉዳይ እንደሚከታተል ተነግሮናል እና ከህወሓት ኃላፊዎች ጋር ይሄ ቡድን ተገናኝቶ እንደሚነጋገርና ምን ይሄ ምንድን ነው የምትለው ውሃውን መፈተሽ፣ testing the water ሲሉት አይደል፣ እና እንደዚህ አይነት የንግግር ነገር እንዳለ እሱም ጠቁመዋል። ትንሽ ያው ያልገባኝና ግራ ያጋባኝ ባየው ብናየው ደስ የሚለን እነዚህ ሰዎች ህወሓቶች ናቸው እና ከህወሓት ጋር መነጋገር፣ ህወሓት በፓርላማ የተወገዘ ድርጅት ነው፣ አሸባሪ የተባለ ነው እና ያ ነገር ባልተነሳበት እና ያ ስያሜ ባልተወገደበት ሁኔታ እዛው ምክር ቤት ውስጥ እንዲህ አይነት ነገር ተነግሮ አንድም ሰው ይህን ጥያቄ ማንሳት አለመቻሉ ትንሽ ግርምት ፈጥሮብኛል። ምክንያቱም ህወሓት አሁን በምናውቀው ደረጃ በተግባሩም ራሱም እንደሚለው ኢትዮጵያን አፍርሼ ትግራይን እንገነባለሁ የሚለውን ነገር በተደጋጋሚ ደጋፊዎቹ የሚያሰሙን ነገር ነው እና ከዚህ አይነት ድርጅት ጋር ምንም አይነት ነገር እንደማይኖር ተነግሮን ነበር። ግን አሁን መንግስት እንደዛ እያለ ነው። ይሄ ነው። ይህን በጥያቄ ምልክት አስቀምጠነው እንለፍና መንግስት የራሱ ምክንያት ይኖረዋል። ግን check ቢደረግ መልካም ነበር ብዬ አስባለሁ።
ምኑ ማለት ነው?
ህወሓት አሸባሪ ነው ተብሏል። የአሸባሪነቱ
ሳይነሳ ልክ ነው።
ከአሸባሪ ጋር እንዴት ነው የምትነጋገረው? እና ይሄ ያው የ negotiation እንትኑን ይጎዳዋል። ግን ምንድን ነው፣ አንዳንዶቹ ቅር ብሏቸው፣ ብዙ ቅር ብሎታል። የሀገርን ክብር የሚጎዳ ነው እና ጠላትነት ታዲያ ምንድን ነው? ነገ አንዱ ተነስቶ እንትን የሚለው ነገር አለ እና እኔ basically በድርድር አምናለሁ። ምክንያቱም ድርድር የሚሰጥህ advantage ምንድን ነው? መፍትሄውን ከጦር ሜዳ ወደ ጠረጴዛ የማምጣት ሂደት ስለሆነ እኔ በዚህ በጣም ነው የማምነው personally። ምክንያቱም አሁን ባየነው እንግዲህ በዚህ 2 ዓመት ውስጥ ትግራይ ውስጥ ከ500,000 ሰው በላይ ሞቷል ይባላል። እንግዲህ ያ ክልል ደግሞ እንግዲህ ተጨማምሮ ብዙ ሺህ ሰዎች አልቀውብናል።
በጣም በጣም
በብዙ መቶ ሺህ ሰው በቀላሉ መፈታት የሚችል ነገር እዚህ ሁሉ ሳንደርስ ማለት ነው። አሁን ፓርቲውና ኢህአዴግና ማነው ብልጽግናና ህወሓት ይህንን ነገር በድርድር ከፈቱ በኋላ እንዴት ነው የሚቀጥሉት? ስለዚህ
ከአሸባሪነት list ውስጥ ሳይወጣስ እንዴት ድርድር ሊቀመጡ ይችላሉ ነው?
እሱን አለፍ ነው፣ እሱን በቅንፍ አስቀምጠነው እንለፍ። መንግስት የራሱ ምክንያት ይኖረው፣ ግን ጥያቄ የሚፈጥር ነገር ነው። ምክንያቱም constitutional እንትን አለው፣ constitutional impact አለው። እዚህ ጋር በአዋጅ ያወገዝከውን ድርጅት እዛው ምክር ቤት ላይ ደግሞ ሄጄ አናግረዋለሁ ወይም ሰው ልካለሁ ስትል ምን ማለት እንደሆነ check መደረግ አለበት።
አዎ።
አንዳንድ ጊዜ በችኮላ የሚሰሩ ስህተቶች አሉ። Precedence ኣቸው ግን ጥሩ አይደለም ያለ ማለት ነው። ግን ወደ ድርድሩ ጉዳይ ስንመጣ basically ድርድር ብዙ ሰዎች መነጋገር ይሁን እንጂ ድርድር መሆን የለበትም የሚሉ አሉ። ምዕራባውያን እንድንደራደር ይፈልጋሉ። እኛ መጀመሪያ የእኛ መንግስት መደራደር አልፈልግም። በኋላ ጫናው ሲበዛ ምን ሲል ነው ነገሮች እንትን የሚሉት። እና እኔ ሁለት ነገሮች ይታዩኛል እዚህ ጋር፣ የድርድርን አስፈላጊነት እንትን ወደፊትም ቢሆን ድርድር ቢኖር ሰው መደንገጥ የለበትም የሚል እምነት አለኝ። ምክንያቱም መጀመሪያ No More Movement መጥቶ ያንን ነገር እስኪያቀጣጥለው ድረስ ምዕራባውያኑ እንዴት አፍጥጠው ላያችን ላይ ቆመው እንደነበረ የምናስታውሰው ነገር ነው። ሁለት ታሪካዊ ምሳሌዎችን ብንወስድ ጋዳፊ ወይም ሶስት ማድረግ እንችላለን። ሳዳም ሁሴን እና አልበሽር ማነው በሽር አልአሳድን መውሰድ እንችላለን። እነዚህ ሶስት ሰዎች በተወሰነ ጊዜ ከአሜሪካ መንግስታት ጋር ሲገዳደሩ የነበሩ ሰዎች ናቸው እና መጨረሻ ላይ እነሱን ለመጉዳት የተካሄደበት የአሜሪካኖቹ አቅም አገሮቹን ነው የጎዳው። ጥፋት ያደረገው እንትን ያለው ሳዳም ሁሴን አልንበረከክም ያለው፣ ውሳኔ የሚወስነው ምን የሚለው አንድ ግለሰብ ነው። ሳዳም ሁሴን dictator እንደሆነ ይታወቃል። ብቸኛው autocrat ነው። ግን በሳዳም ሁሴን እንትን ኢራቅ ውሳኔ ኢራቅ እስካሁን መነሳት የማትችልበት መቀመቅ ውስጥ ነው ያለችው። ከ1991 ጀምሮ 30 ዓመት አለፈ።
አሁን 31ኛ ዓመቱ ከ1991 ዓ.ም. ጀምሮ በፈረንጆች አቆጣጠር እስካሁን ድረስ ኢራቅ ማገገም አልቻለችም። Because በሳዳም ሁሴን ስህተት፣ ሊቢያ የጋዳፊ ስህተት ነው። ጋዳፊ ከአሜሪካኖቹ ጋር የሆነ የሚገዳደሩት ነገር አለ። ምዕራባውያኑ አንድ ነገር አላቸው፣ ሁሌ ማስተዋል ያለብን አቅም አላቸው። አሁን እነሱ ከማነው ጋር አንደራደርም ቢሉ አቅም አላቸው። ድርድር የመደራደር እንትን አቅምህ ላይ ነው ያለው። ብዙ ጊዜ እኛ ድርድሩን ግድ የሚያደርጉ ሁለት ሶስት ምክንያቶች አሉ። ምክንያቱም አንደኛ የትግራይ ህዝብ hostage ሆኖ ተይዞብናል እና በትግራይ ህዝብና በሌላው የኢትዮጵያ ህዝብ መካከል ያለው ክፍተት እየሰፋ እየሄደ ነው። ይህንን ማዳን አለብን። የትግራይን ህዝብ የማዳን የመጀመሪያው ኃላፊነት የኢትዮጵያ መንግስት ነው። ህወሓትማ የትግራይን ህዝብ ሊያድን አይፈልግም፣ አይችልም። ቢችል የሚያደርገው ምንድነው? ህዝቡን ምሽግ አድርጎ እሱ አሸንፎ መውጣት ነው አይፈልግም። የሌለ ተስፋ ፈጥሮ የትግራይ የምትባል ታላቋን ትግራይ መሰረታለሁ እያለ ነው ሰው እየመገበ ያለው እዚህ ጦርነት ውስጥ። ስለዚህ ከህወሓት ምንም ነገር መጠበቅ አይቻልም። ስለዚህ መንግስት ይሄ ምናልባት ይሄኛው ድርድር ክብሩን ዝቅ ያደረገ እንኳን ሊመስል ቢችል ማለት ነው የትግራይን ህዝብ ለመታደግ የተከፈለ መስዋዕትነት ተደርጎ ሊወሰድ ይችላል።
መወሰድ የለም።
ምክንያቱም ህዝብህ ነው hostage የሆነው፣ አንድ ሰው ወይም ሁለት ሰው አይደለም። አሁን አሜሪካኖች ወይም ምዕራባውያን ከ terrorist ኦች ጋር አንደራደር የሚል የጸና እንትን አላቸው። Plane ውስጥ ለምሳሌ የሙኒክ ኦሎምፒክ እንትን ላይ እስራኤላውያን ታግተው ነበር። የእስራኤላውያን ስፖርተኞች ኦሎምፒክ ነው እና እዛ የታገቱት የእስራኤል ስፖርተኞች የፍልስጤም አሸባሪዎች ይዟቸው እንዲበሩ ሄሊኮፕተር አቀረቡ፣ ግን አልተፈቀደም እና ስፖርተኞቹ ሞቱ መጨረሻ ላይ አብረው መደራደር እየተቻለ ማለት ነው። So ጥያቄያቸውን ላለመቀበል because አይቆምም ተብሎ ማለት ነው። ይሄኛው case ከዛኛው የተለየ ነው። ይሄ የሀገር case ነው እና በሚሊዮን የሚቆጠሩ ህዝብ ታግቷል። ይህንን ህዝብ እንፈልገዋለን፣ ወገናችን ነው፣ ማዳን አለብን፣ መታደግ አለብን። ይህንን ለመታደግ እና አስፈላጊውን ነገር ለማሟላት ምግብም፣ ሌሎች ነገሮችም እንደገና ደግሞ መልካም አስተዳደር መልሶ restore ለማድረግ እዚህ ላይ እንቅፋት የሆነውን ድርጅት እንትን አድርጎ በጥበብ አነጋግሮ ነገሩን መቀልበስ መቻል ትልቅ ጥበብ ነው ብዬ ነው የማስበው። ብንዋጋ አሁን እነዚህ 500,000 ሰዎች 600,000 ሰው አጥተናል። Probably ከዛ በላይ ሌላ ስንት ልናጣ ነው? መንግስት ይቀጥላል። ምናልባት የህወሓት አመራሮች ሊፈረጥጡ ይችላሉ፣ ግን we're losing people ሰው ነው የምናጣው። እና አንዱ እንትኔ ይሄ ነው። እኔ ድርድር አስፈላጊ
ግን እሱ ላይ አሁን ጠቅላይ ሚኒስትሩም እንደጠቀሱት በምክትል ጠቅላይ ሚኒስትሩ እና በውጭ ጉዳይ ሚኒስትሩ አቶ ደመቀ የሚመራ ኮሚቴ ተዋቅሯል። ጥናት እያደረገ ነው። ጥናቱን በሚቀጥለው እንግዲህ ሳምንታት ያቀርባል። እዛ ላይ የእኛን ቅድመ ሁኔታዎች እናስቀምጣለን የሚል ነገር አድርገዋል እንጂ ይሄ ይሄ ብሎ አሁን የፌዴራል መንግስት ያስቀመጠው detail የለውም።
Detail የለውም።
ያስቀመጠው ነገር ገና እየተጠና ስለሆነ ወደፊት ይመጣል የሚል ሀሳብ ነው እንትን ያደረጉት። እንደው በአንተ ግን የፌዴራል መንግስት ምን አይነት ቅድመ ሁኔታዎችን ሊያስቀምጥ ይችላል ብለህ ትገምታለህ? አንዳንድ ሰዎች ትጥቅ መፍታትን ያነሳሉ፣ እንዲህ እንዲህ አይነት ነገሮች እና ምን አይነት ቅድመ ሁኔታዎችን ሊያስቀምጥ ይችላል? ይሄንን የምልህ ለምንድን ነው? እነሱም ደግሞ የ TPLF መሪዎችም በዛው ጊዜ ተመሳሳይ ሀሳብ አምጥተዋል።
ይኖራቸዋል።
የምዕራብ ትግራይን ማንደራደርባቸው ምዕራብ ትግራይን አንደራደርበትም፣ በትግራይ ህዝብ ላይ እንግዲህ ወንጀል የፈጸሙ ሰዎች ለፍርድ መቅረብ አለባቸው የሚል ሀሳብ አንስተዋል። ከዛ በተጨማሪ ደግሞ እንግዲህ እነሱ የትግራይ መከላከያ የሚሉት ኃይል ትጥቅ አንፈታም የሚል ሀሳቦችን አንስተዋል።
ትጥቅ አይፈታም።
ከዛ ካሳም አንስተዋል እና አሁን እነሱ የቅድመ ሁኔታ ብሎ ያስቀምጧቸው ነገሮች እነዚህን አራት አምስት ነገሮች ያስቀምጠዋል። የፌዴራል መንግስቱ ደግሞ አላስቀመጠም። በመጀመሪያ እነሱ ያስቀመጧቸውን ቅድመ ሁኔታዎች እንዴት ታያቸዋለህ? እንትን ናቸው realistic ናቸው ወይ? ለምሳሌ ትጥቅ አንፈታም፣ ካሳ ይከፈል፣ እንዲህ እንዲህ የሚሉት ነገሮች።
እኔ የሚመስለኝ ያው ይሄ እነሱ ወደሆነ ነገር እየመጡ ነው። አንዳንድ ምልክቶች የምታየው እንትናቸው tone down ሆኗል። የጥላቻ ነገራቸው ቀንሷል። ዘለፋቸው ቀንሷል። ጠቅላይ ሚኒስትሩ ላይ ያላቸው ይሄ ያላሰለሰ ግዝገዛ campaign ኑ እሱ የለም። Even ዶክተር ቴድሮስ አድሃኖም እዛ ሆኖ የሚተፋውን መርዝ አሁን አቁሟል። ዝም ብሎ በቃ ህዝብን ከህዝብ ጋር የሚያጣላ አይነት ነገር ነበር የሚጽፈው። አሁን በጣም ማዝንባቸው ብዙ ጽሁፎች አይቻለሁ። ሰውዬው literally የ WHO ን ስራ ትቶ ሲሰራ የነበረው የህወሓትን ስራ ነው እና አሁን የለም። ዶክተር ቴድሮስ ይህንን ነገር እንትን አድርጓል እና የሚያሳይህ ነገር ምንድነው? ህወሓት ወደ አንድ ነገር መጥቷል። ነገር ግን የህወሓት ደጋፊዎቹም አካኪ ዘራፍ የሚሉት ነገር አለ። Because እነሱም በቃ የሆነ ሪፈረንደም የህዝብ ውሳኔ ይፈልጋሉ። የተሰጣቸው ተስፋ እሱ ነበር መጀመሪያ ታላቋን ትግራይ ለመስረት። ከዛ ይሄ የመሬት ጉዳይ አለ። ሌላው ያው የትጥቅ የመፍታት ጉዳይ ነው። ስለዚህ ነገሮቹ realistic አይደሉም። ትጥቅ መፍታትን በተመለከተ በአንድ ሀገር ውስጥ ሁለት መንግስት ሊኖር አይችልም። አንድ ድርጅት አንድ ክልል ውስጥ ትጥቅ እንደፈለገ ይዞ ራሱን እየገነባ የሚቀጥልበት ምክንያት ተገቢ አይደለም። ስለዚህ ሰላማዊ መፍትሄ መጥቶ አንድ መንግስት ነው መሆን ያለበት። መከላከያ እዛ ገብቶ ሀገሩን ይጠብቃል እንጂ በፖሊስ ነው የሚተዳደረው። አንድ ሀገር ውስጥ ሁሉም እንደዛ ነው። ይሄ የማይሆን ነገር ነው። ሁለት ማን?
ግን ያደርጉታል ብለህ ታስባለህ? ትጥቅ ይፈታሉ ብለህ ታስባለህ ወይ ነው የምልህ።
እኔ ህወሓትን አላምነውም። Basically ህወሓት የተአማኒነት እንትን የለውም፣ track የለውም። Even አሁን ትጥቅ ፈታው ብሎም ቀብሮ የፈታ ሊመስል ይችላል። ማለት ህወሓት በጣም በሚያሳዝን ሁኔታ ሄዷል፣ ርቆ ሄዷል በዛኛው side እና ሁሉ ነገር በቃ በዛ በክፋት sense ኡ ነው። አሁን ኢትዮጵያን እያስተዳደረ 80% መሳሪያ ትግራይ ከሚያስቀምጥ የኢትዮጵያን ህዝብና የትግራይ ህዝብ ከመላው የኢትዮጵያ ህዝብ ጋር የበለጠ አዋህዶት በህዝብ መካከልም ደግሞ ገና ነገ ከሚያስቸግሩኝ ብሎ ከማጣላት የተሻለ ህብር እንዲፈጥር የተሻለ ነገር ቢያደርግ probably አይባረርም። ከተባረረም በክብር ከክብር በእንዲህ አይነት ውርደት አሳዛኝ ሁኔታ አይሆንም። ከሄደም በኋላ እንዲህ አይነት አተካራ ውስጥ አይገባም ነበር። ግን ህወሓት አያስተውልም፣ ነገን አያይም። ይሄ ትልቅ ችግሩ ነው እና የሚመቸው እንደው ይሄ የድብብቆች ጨዋታ ይወዳል። የብልጠት ነገር ነው ደስ የሚለው፣ በቅንነትና በእንትን አይመጣም እና ምናልባት ደብቆ መሳሪያ
ፈትቻለሁ ቲያትር
ፈትቻለሁ ሊልህ ይችላል። በየተራራው በየምናምኑ የሚያውቃቸው ምሽጎች አሉ፣ የበረሃ ምሽጎች አዳዲስም ሊፈጥር ይችላል ሲል ሊያወጣቸው ይችላል ማለት ነው። ያም ደግሞ በተወሰነ መልኩ difficult challenge አለው። ምክንያቱም መከላከያ እዛ ከገባ እነዚህ ነገሮች በሂደት track እየተደረጉ ሊገኙ ይችላሉ እና ያም እንትን አለ። ግን ሁለት መንግስት በአንድ ሀገር ውስጥ ሊኖር አይችልም። የተፈራራ መንግስት ሊኖር አይችልም። ይሄ እንትን መሆን የሌለበት ነገር ነው።
ሌላው ለፍትህ ይቅረቡልኝ። እንግዲህ በፊት የኤርትራውን ፕሬዚዳንት ይሉ ነበረ፣ ጠቅላይ ሚኒስትር አብይንም ይሉ ነበር። አሁን ግን በደፈናው የትግራይ ህዝብ ላይ የፈጸሙ ሰዎች ለፍርድ መቅረብ አለባቸው የሚል ነው ሌላው መደራደሪያ
አዎ እንግዲህ ምንድነው ይሄ ያው preemptive measure ነው። ሳይቀድሙ ይልቅደማቸው አይነት ነገር። ምክንያቱም ወንጀልን የጀመረው ህወሓት ነው። መከላከያን ያጠቃው፣ ማይካድራ ላይ ሰው የጨፈጨፈው፣ እንደገና አማራ ክልልም አሁን ብዙ ሰው ያለቀበትና ተጠያቂነቱ እነሱ ላይ ነው። ስለዚህ የራሳቸውን ተጠያቂነት እንትን ለማለት የተፈጠረ statement ነው ብዬ ነው የማስበው። ምክንያቱም የመከላከያ ጥቃት 4ና 5 ቀን ድረስ እኮ ህወሓት ኃላፊነት እንደወሰደ ነው የሚናገረው። ከዛ በኋላ ነው መካድ የጀመረው። ምክንያቱም በህግ ተጠያቂ የሚሆነው ከዛ በኋላ የማይካድራው genocide ነው፣ የመከላከያው ደግሞ ወንጀለኛ። ስለዚህ ከዛ በኋላ እኔ ያደረሁም ራሴን ለመከላከል ያደረግኩት ነው፣ ጥቃት ተሰንዝሮብኝ ነው ምናምን የሚል አዲስ theory ይዞ መጣ። So ይሄ ራሱን ለመከላከል እንትን ያደረገው ነገር ነው።
የፈጠሯቸው ነገሮች።
ምናልባት ተጠያቂ የሚሆኑ ብዙ የህወሓት አመራሮች አሉ በዚህ ጉዳይ ላይ ከፌዴራል መንግስት ይልቅ ማለት ነው።
የካሳውስ ጉዳይ
ካሳን በተመለከተ I really don't know። እኔ አሁን እንግዲህ damage ኡ ማን ነው በዚህ እንትን ውስጥ ከፍተኛ damage የደረሰበት የሚለውን ስታስብ እና ለምን የሚለውን ስታስብ ብዙ እንትኖች አሉት እና
ጥናትም ተጨማሪ ጥናትም ይፈልጋል ነገሩ።
ተጨማሪ ጥናት ይፈልጋል። Really ማን ነው ካሳ መካስ ያለበት? ግን አሁን ህወሓት አንተንም ምንድን ነው የሚከሰው? ከየት አምጥቶ ምንድን ነው የሚከሰው? ስለዚህ እነዚህ ሁሉ preemptive ናቸው። የወልቃይት ጉዳይ በተመለከተ ግን በጣም እሱ ለህወሓት ተብሎም አይደለም ለትግራይም ተብሎም አይደለም የማይሆን ነገር ነው። ምክንያቱም ወልቃይት አሁን የአካባቢው እንዳለ የዚህ የምስራቅ አፍሪካ አካባቢ ቁልፍ ቦታ እሷ ሆናለች። እዛ ቦታ ላይ የሚፈነዳ ቦምብ አካባቢው እንዳለ ያጋያል። ምክንያቱም ወልቃይትን ከፍተህ ለህወሓት ብትሰጠው የኢትዮጵያ ጠላቶች ቀጥታ እጃቸውን በዛ አስገብተው የኢትዮጵያ ፖለቲካ ውስጥ መፈትፈት የሚጀምሩበት አሉታዊ አካሄድ ይጀመራል እዛ ጋር። እና እዛ ጋር ወልቃይትን አልፈው የሚገቡ ጠላቶቻችን ከሱዳን፣ ከግብፅና ከሌሎቹ ጋር ጨማምረህ ህወሓትን ከፍተኛ አቅም ይገነቡለታል። አውሮፕላን፣ ድሮን ምናምን ከዛም ያለፈ ሌላ የተለያየ ነገር ሊሰጡት ይችላሉ። ይሄ የሆነ ማለት automatically የመጀመሪያው ችግር ህወሓት ከኤርትራና ከኢትዮጵያ ጋር የትዕቢት ጦርነት ይጀምራል። ወዲያው የአማራ ክልል ህዝብ ደግሞ ይሄ በመሆኑ ከሀገር ከማዕከላዊ መንግስት ጋር ግልጽ የሆነ ቅራኔ ውስጥ ነው የሚገባው። ምክንያቱም መሬቱ ይገባኛል የሚለው 30 ምናምን ዓመት ሲጨቃጨቁበት የነበረ መሬት ነው። መጨረሻ ላይም ተዋግተው ያስለቀቁት ነው። አሁን እሱን ለህወሓት መስጠት ማለት በማዕከላዊ መንግስትና በአማራ ህዝብ መካከል ሌላ ችግር መፍጠር። ማዕከላዊ መንግስት ይህንን እርምጃ ሲወስድ ደግሞ በአማራ ክልል ብቻ ሳይሆን ሌሎች ክልሎችም ጉዳዩን ስለሚያውቁት በማዕከላዊ መንግስት ላይ ያላቸው ተአማኒነት ወይም የመደገፍ እንትን ይወድቃል ማለት ነው። ስለዚህ የማዕከላዊ መንግስት አቅም አየር ላይ ነው የሚንጠለጠለው። በጉልበት በምናምን የምታስኬደው ነገር አይደለም። ምክንያቱም ህዝብ ነው mobilize ሆኖ አድርጎ የሚነሳበት። በሌላ በኩል በኢትዮጵያና በኤርትራ መካከል ያለውን እስካሁን የመጣንበትን የአብሮነት ይህንን ጠላት የመደምሰስ እና የጋራ አጀንዳዎቻችን የማራመድ ጉዳዮች እነሱ ላይ ታኮ ነው የምታደርገው እና ለኤርትራ ይሄ ትልቅ ክህደት ነው የሚሆነው። ኤርትራ በዚህ ሁኔታ ውስጥ ከኢትዮጵያ ጋር በሰላማዊ ሁኔታ መቀጠል አትችልም። ህወሓትን የሚያነሳ ግልጽ የሆነ የህወሓትን advantage የሚጠብቅ ነገር ቢደረግ አካባቢውን የሚያተራምስ የኤርትራንም የሰላም እና የልማት እንትን የሚረብሽ ነው የሚሆነው። ስለዚህ ያም አይሆንም። ይሄ እንደዚህ አይነት ብጥብጥ ሲኖር እነ ኬንያም እነ ሶማሊያም እነ ጅቡቲም እነ ሱዳንም እዚህ ሁሉ ውስጥ ትርምሳል።
ፈትፋቹ ብዙ ነው የሚሆነው።
ከዛ የውጭ ኃይሎችም እጃቸውን እንደፈለጉ ማስገባት ይጀምራል። ወደ proxy war ነው የምንገባው። ስለዚህ ህወሓት እንዲህ አይነት እድል መስጠት ማለት አሁን የመሬት ጥያቄ ነው። ህወሓት ያንን ቦታ የፈለገው ስለ ትግራይ ህዝብ አስቦ አይደለም። ለትግራይ ህዝብ ያስብ 500,000 ህዝብ የሚያስጨርስ ጦርነት ውስጥ አይገባም። አንድ ምርጫ ማራዘም ቀላል ነበር፣ ግን አያስተውልም። አሁንም ህወሓት እያስተዋል አይደለም። የማዝነው ግን በህወሓት ብቻ ሳይሆን ህወሓትን መምከር የሚችሉ ተጽዕኖ ድሮ የትግራይ ሽማግሌዎች ህወሓትን አንዳንዴ ይገስጻሉ። ይሄ ነገር እንዴት አይታችሁት ነው? ህዝቡ እኮ ወዳጃችን፣ የኢትዮጵያ ህዝብ ጠላታችን አይደለም ምናምን እያሉ ቀስ አድርጋችሁ እንትን አድርጉት ምናምን የሚሉባቸው አጋጣሚዎች ነበሩ። አሁን እንደዚህ አይነት ሰዎች ይኑሩ አይኑሩ አላውቅም፣ ግን የትግራይ ህዝብ ይሄንን ሰላሙን ነው የሚፈልገው። መሬቱ በጊዜው የመሬቱ ችግር በጊዜ ይፈታል።
ስለዚህ ጊዜ በዚህ በፌዴራል መንግስትስ በኩል ምን ቅድመ ሁኔታዎች ሊነሱ ይችላሉ ብለህ ታስባለህ? ትጥቅ መፍታት አንዱ ሊሆን ይችላል። ሌሎች ምን ቅድመ
የህወሓት ወንጀለኞች እጃቸውን መስጠት አለባቸው ለመንግስት። አንዱ ይሄ ነው። ምክንያቱም ወንጀለኞች አሉ እዛ ቦታ ላይ መከላከያን አፈርድሜ ያደረጉ በዛ ውሳኔ ላይ እንትን ያሉ እነማን ናቸው?
የተሳተፉ
ይህንን የወሰኑት እነማን ናቸው? እነዚህ አሁን ለዚህ ነው ህወሓት የሚክድህ መከላከያን ያላጠቃሁም የሚለው because እነዚህ ሰዎች ናቸው ተጠያቂዎቹ። እና የሞቱ አሉ፣ የሞቱት ሞተዋል፣ ታስረው የተፈቱም አሉ በምህረት እነሱም ሄደዋል። ዋናዎቹ ግን መርዘኞቹ እዛ ውስጥ ነው ያሉት። እነዚህ ሰዎች መንግስት ይፈልጋቸው። ከእነዚህ ሰዎች ጋር ስትደራደር የሰሜን እዙ አሁን ጠቅላይ ሚኒስትር በቀደም እንደተናገሩት የመከላከያ ላይ serious የሆነ አቋም አላቸው። ሁሌ በሚያካሂዷቸው ስብሰባዎች ሁሉ ስለ መከላከያ ሲያወሩ የዘጉበት አጋጣሚ በጣም ትንሽ ነው። እነዚህ የሚሳሱለትና የሚንገበገቡለትን መከላከያ ሰራዊት ያጠቃ ድርጅትም ወይም ደግሞ ያንን ጥቃት የወሰነ አካል ሄደው በቀላሉ ሊጨብጡት አይችሉም። ስለዚህ በዛኛው በመከላከያ ሰራዊት ቁስል ላይ ጨው እንደመነስነስ ነው እና ይሄ ምናልባት ከባዱ part ለህወሓትም የማይዋጥለት ክኒን ነው ብዬ ነው የማስበው። ምናልባት እንግዲህ እንደ ኮሎኔል መንግስቱ ሰይፍ እንትን ሰጥተህ ወደ
እንዲወጡ ይሄ እንዲህ አይነት እንግዲህ trap ኦች ባሉበት ሁኔታ ታዲያ ውይይት፣ ንግግር ይቻላል? መፍትሄ ሲመጣ
እኔ ህወሓትን አላምነውም። አሁን ስለ ድርድሩ እንደዚህ አይነት መግለጫ ያወጣልሃል ምናምን እየተደራደርኩ ነው ይላል፣ ግን በሌላ በኩል ደግሞ ሌላ ዝግጅት እያደረገ ነው። ይህንን ለሰከንድ ልንስተው አይገባም። ህወሓት ድርድሩ ጊዜ መግዣ ነው። ድርድሩ አሁን ለትግራይ ህዝብ እንትን ብዬ አመጣሁልህ፣ መብራት አመጣሁልህ፣ ስልክ አስመጣሁልህ፣ በትግላችን ነው ምናምን ለማለት ሊሆን ይችላል። አታምነውም ነው። ህወሓት አቅም ቢያገኝ፣ አቅም ያገኘ ሲመስለው እኮ ምን ድርድር ነው፣ ድርድር አያስፈልግም ብሎናል።
አልቋልም ተብሎ ነበር እሱ።
ለየትኛው ነገር ነው የምንደራደረው? ህወሓት እንደዚህ አይነት ድርጅት ነው። Principle የለውም።
ሌላው ደግሞ እንግዲህ ጠቅላይ ሚኒስትሩ ይሄንን ሀሳብ ካነሱና ድርድር የሚባል ነገር የለም፣ ይሄ ናይጄሪያ ተገናኙ፣ ሶሪያ ተገናኙ፣ አውስትራሊያ ተገናኙ የሚባለው ውሸት ነው፣ ገና እኛ በጥናት ላይ ነን የሚል ነገር አንስተው ነበረ። ናይጄሪያ ተብሎም ሲነሳ እንግዲህ ናይጄሪያ በቅርብ ተጉዘው ነበርና እዛ ላይ ብዙ ሀሳቦች እንደተነሱ፣ ነገር ግን ለአንድም ሰከንድ TPLF የሚል ቃል አልወጣም ብለው ትንሽ ፓርላማውን አስቀው ነበርና ከሱ ይሄንን ንግግራቸውን ተከትሎ ደግሞ ከ TPLF በኩል የወጣ አንድ ደብዳቤ ነበረ። እንደምናውቀው የአፍሪካ ህብረት አፍሪካዊ ችግሮችን በአፍሪካውያን መፍታት የሚል መርህ አለው እና እዚህ ኢትዮጵያ ውስጥ ይሄ ግጭት በሚፈጠርበት ሰዓት የአፍሪካ ህብረት ልዩ መልእክተኛ፣ የምስራቅ አፍሪካ ልዩ መልእክተኛ አድርጎ የቀድሞውን የናይጄሪያ ፕሬዚዳንት ኦባሳንጆን ወኪል አድርጓል። በተደጋጋሚም ከአዲስ አበባ ወደ መቀሌ ከዛም ሲሄዱ እናስታውሳለን እና ይህንን የእሳቸውን የሰላም ለመፍጠር የሚያደርጉትን ጉዞ አፍሪካ ህብረት ይደግፈዋል፣ የአውሮፓ ህብረት አለበት፣ አሜሪካን አለችበት እና ብዙ ርቀት ሄዷል። ከሳምንታት በፊትም እሳቸውም ጥሩ progress እያሳየ ነው፣ ለውጥ እያሳየ ነው የሚል ነገር አንስተው ነበረ። በቅርቡም አንድ መቋጫ ያገኛል የሚል ተስፋ የሚሰጥ ነገር ለቢቢሲ ተናግረው ነበረ። አሁን በትግራይ እንግዲህ ክልል ፕሬዚዳንት ዶክተር ደብረጽዮን በኩል የወጣ ደብዳቤ ግን የእሳቸውን ገለልተኝነት አንቀበልም፣ የትግራይ ህዝብ እሳቸው ገለልተኛ እንዳልሆኑ ያውቃል የሚል በደብዳቤያቸው ውስጥ አካተዋል። ድርድርም የምናደርግ ከሆነ አደራዳሪው ሊሆን የሚገባው የኬንያው ፕሬዚዳንት ኡሁሩ ኬንያታ ናቸው የሚል ጥያቄ አቅርበዋል። የኬንያን ፖለቲካ ደግሞ በምናይበት ጊዜ ራሱ አሁን ኡሁሩ ለሁለተኛ ጊዜ ተመርጠው በምርጫ ስልጣናቸውን ለማስረከብ ከአንድ ወር ከ2 ወር ያነሰ ጊዜ ነው ያላቸው። August ወይ እንደዚህ አካባቢ በኬንያ ጠቅላላ ምርጫ ይደረጋል። ሌላ እዛ ደብዳቤ ላይ የጠቀሱት ደግሞ የታንዛኒያዋን ፕሬዚዳንት ሳሊያን ነው። የታንዛኒያዋን ፕሬዚዳንት ሳሊያ እንግዲህ በምርጫ አይደለም የመጡት። ከእሳቸው በፊት የነበሩት ማጉፉሊ ሲሞቱ እሳቸውን ተክተው ነው ወደ ፕሬዚዳንትነት የመጡት። ለተባበሩት አረብ ኤምሬት ገዢም እንደዚሁ ደብዳቤ ይጽፋሉ እና ብዙ ነገሮች የሚናገር ይመስለኛል ደብዳቤው። ለምንድን ነው ኦባሳንጆን በኡሁሩ ኬንያታ መተካት የፈለጉት? ስልጣን ሊለቁ ከአንድ ወርና ከ2 ወር ያልዘለለ ጊዜ ያላቸው ፕሬዚዳንት ናቸው ኡሁሩ ኬንያታ እና ለምንድን ነው በኦባሳንጆ የተከፉት?
እኔ እንግዲህ ኦባሳንጆ የናይጄሪያ ፕሬዚደንት ነበሩ።
ሁለት በተለያየ ጊዜ ሁለት ጊዜ ናይጄሪያ መርተዋል።
ፕሬዚዳንት ከመሆናቸው በፊት ደግሞ military commander ነበሩ። እንግዲህ የቢያፍራ case ን ያከሸፉ ሰው ናቸው። የቢያፍራ case እና የትግራይ አሁን ያለችበት ሁኔታ ተመሳሳይነቱ አንድ ነው።
በጣም በሚገርም ሁኔታ ተመሳሳይ ነው።
አስተውለዋል?
በጣም በጣም። እንግዲህ በናይጄሪያ ብዙ ተመልካቾች ያውቃሉ። በምዕራብ አፍሪካ የምትገኝ ሀገር ነች። በአፍሪካም ትልቅ ኢኮኖሚ፣ በአፍሪካም በህዝብ ብዛቷ አንደኛ ነች እና ብዙ ብሔረሰቦች አሉ። ትልልቅ የሚባሉት ግን ኤቦ፣ ሀውሳ፣ ፉላኒ እና ዮሩባ የሚባሉ ናቸው። እነዚህ ኤቦ የሚባሉት በጣም በሰራተኝነት እንደዚህ የሚታወቁ ብዙ በተለያዩ የሀገሪቱ ክፍልም እየተንቀሳቀሱ የሚኖሩ ናቸው እና እንግዲህ እንግሊዞች ናይጄሪያ መጥተው ቅኝ በሚገዙበት ሰዓት እንግዲህ በሰሜኑ ደግሞ ያሉት በአብዛኛው ወደ በሃይማኖት ሙስሊም የሆኑ ይሄ በባህል በጎሳ መሪ የሚተዳደሩ ናቸው። እንግሊዞች እንግዲህ ናይጄሪያን ቅኝ ሲገዙ እነዚህን ስንጥቃቶች መነሻ አድርገው ነበረ ሲገዙ የነበረው እና እንግሊዞች ከወጡ በኋላ መፈንቅለ መንግስት ይሞከራል። መፈንቅለ መንግስቱ ተሞክሮ ከከሸፈ በኋላ እንግዲህ ግጭት ይቀሰቀሳል እና ከባያፍራ ከዚህ ኢቦ ከሚባሉት ህዝቦች ደቡብ ላይ ካሉት አንዱ ጀነራል እንደውም እኛ ከዚህ በኋላ ከናይጄሪያ ጋር መቀጠል የለብንም ብሎ የባያፍራን እንቅስቃሴ ይመሰርታል። መገንጠሏንም ያውጃል። በሚዲያ ትልልቅ ሽፋን ይሰጣቸው ነበር። ልክ አሁን ትግራይ ላይ እንዳለው ትልልቅ የሚባሉ የኪነ ጥበብ እነ ቺኑዋ አቼቤ ሳይቀር ይህንን ነገር ይደግፉ ነበር። እነ ታይም፣ እነ ኒውስዊክ፣ አሁን የምዕራብ ሚዲያዎች በሙሉ cover story እያደረጉ ሁሉ እያወጡ ነበረ።
የምዕራብ ሚዲያዎች ያራግቡት
በመንግስታትም እንደ ፈረንሳይ አይነት መንግስታት ደግሞ በድብቅ ድጋፍ ይሰጡ ነበር ለዚህ ለባያፍራ እንቅስቃሴ።
አንጃዋ
ግጭቱ እንግዲህ እየተባባሰ ሄደ። ለ3 ዓመት ነው እንግዲህ ባያፍራ ተከባ እየቆየች፣ ከምንም እንዳይገኝ ነዳጅ አይገባም።
block ከምንም የውጭ አካል ጋር እንዳይገናኝ
ልክ አሁን እንደምናየው የእህል እርዳታ፣ አልሚ ምግቦች ምናምን የሚገቡ ነበረ። ያ ከሆነ በኋላ ግን ህዝቡ መቋቋም አልቻለም። ኢኮኖሚ በከፍተኛ ሁኔታ እየወደቀ መጣ።
እየተመታ ሄደ።
የነዳጅ እጥረት፣ ሌሎች እጥረቶች እዛው ማህበረሰብ ውስጥ ግጭት እንዲፈጠር አደረገ። እንግዲህ በጦርነቱ ከናይጄሪያ ከወታደሩ ብቻ ከ100,000 በላይ ወታደር አልቋል። ከ2 ሚሊዮን በላይ ደግሞ የሚሆኑ ሲቪሎችን በዛ በባያፍራ እንቅስቃሴ ተጎድተዋል።
በረሃብም በጦርነትም።
በረሃብም በጦርነቱ። ከ3ቱ ዓመት እንግዲህ ምንድን ነው ከበባ በኋላ ግን የአሁኑ ኦባሳንጆ ናቸው ጦር እየመሩ፣ የጦሩ የናይጄሪያ ፌዴራል መንግስት የጦር መሪ ነበሩ።
ያኔ የጦር ጀነራል ነበሩ።
እንግዲህ ፌዴራል መንግስቱ ዝግጅት ሲያደርግ እንደዚህ ቆይቶ ገባ። ከገባ በኋላ እንግዲህ በወቅቱ የነበረው መሪም ምንድነው ሄሊኮፕተር አስነስቶ ወደ አይቮሪ ኮስት ሄደ። ምክትሉ ነው ተደራድሮ የገባው።
አመለጠ።
እንግዲህ ኦባሳንጆ ናቸው እየመሩ የገቡት።
ያ ነው
አረጋጉ። ከዛ በኋላም በሚቀጥለው ጊዜ ስልጣን ሲይዙ ራሱ ይሄ ባያፍራ የሚባለው ለሶስት ለአራት ቦታ ከፍለው ይሄ ስሜት እንዲጠፋ አድርገዋል። እና አሁን ናይጄሪያ ውስጥ ትልቅ ስራ ሰሩ ተብለው የሚታሰቡ ሰው ናቸው።
ፕሬዚደንት እንዲሆኑም
መነሻ የሆነው ይሄ ነው። እንግዲህ ይሄ ታሪክ እሳቸው ጭንቅላት ውስጥ ያለ ነው፣ የኖሩት ታሪክ ነው። እሱን ታሪክ ነው አሁን ሊያደራድሩ የመጡትና ምናልባት እሳቸው በናይጄሪያ ውስጥ የነበራቸው ሚና በዚህ ከባያፍራ ጋር በተገናኘ ይሄንን የእኛን ሀገር ታሪክ የሆነ biased አድርጓቸው።
ያዩት የ biased ጉዳይ ሳይሆን case ኡ ተመሳሳይ ነው። ያኛው fail ካደረገ ይህም fail ያደርጋል። የብሔር case ነው፣ የማንነት case ነው። ማንነት ተኮር ፖለቲካ ነው እዛ ጋር የተካሄደው፣ እዚህ ጋርም የማንነት ተኮር እና ማንነት ተኮር ፖለቲካዎች ደግሞ ብዙ ጊዜ easy solution የላቸውም፣ ቀላል መፍትሄ የላቸውም። እና እሳቸው ያደረጉት ያኔ ብዙ መስዋዕትነት ያስከፈለ ነው። ናይጄሪያን ወደ ኋላ የጎተተ ነው።
በጣም በጣም
2.1 ሚሊዮን ህዝብ ነው በዛ crisis ውስጥ ያለቀው። ባያፍራ የመከራ ደሴት ነው የሆነችው። እንዳልከው የባህር በሩ ተዘጋ፣ መውጫ መግቢያ የለም፣ ወደ ውስጥ የሚገባ የለም፣ ወደ ውጭ የሚወጣ የለም።
አዎ፣ ከእርዳታ በስተቀር።
ስለዚህ ያንን ደግሞ መልቀቅ አይችልም የናይጄሪያ መንግስት፣ የህልውና ጉዳይ ነው። ምክንያቱም ባያፍራ በዛ በኩል እንደፈለገ የባያፍራ movement ቢኖር ለመንግስቱ አደገኛ ነው። የውጭ እርዳታ መርዳት የሚፈልጉ access ያላቸው አቅም ያላቸው መንግስታት በዛ በኩል የፈለጉትን ነገር እያስገቡ፣ so የትግራይ case እና የባያፍራ case by some incident ትግራይን አሁን የምስራቅ አፍሪካ ባያፍራ አድርጓታል። ስለዚህ ይሄንን ignore ሊያደርጉት አይችሉም። የህሊናቸው ጠባሳ ነው። ባያፍራ እኮ እሳቸው ያን ጦርነት አይፈልጉም።
ልክ ነው፣
ከወገን ጋር መዋጋትን የመሰል አስቀያሚ ነገር የለም። ለማንም ወታደር ትልቁ እንትን ከጠላት ጋር ስትዋጋ በሙሉ አቅም ነው የምትዋጋ። የወገን ጠላት ሲሆን ግን አትረካም፣ ታዝናለህ። ብዙ ጊዜ የኛ መከላከያ ሰራዊት አባሎች የሚሉት ነው።
ልክ ነው።
ህፃናት ይመጣሉ፣ ሴቶች ይመጣሉ፣ አዛውንቶች ይመጣሉ። እንዴት አድርገህ ትገላቸዋለህ ነው የሚሉት። ከዚህ ሁሉ በላይ ደግሞ የህወሓት አመጣጥ ደግሞ አንደኛ ራሱ ነው ህግ ያፈረሰው፣ ራሱ ነው መከላከያ እንትን ያደረገው። ማለት የሄደባቸው እንትኖች ለእሳቸው ግልጽ ነው። እኒህ ሰው አነሰም በዛም በቀላል የምትገመግማቸው ሰው አይደሉም። ከፍተኛ moral standard ያላቸው ሰው ናቸው። ሁለት ጊዜ ናይጄሪያን መርተዋል። አፍሪካ ህብረት ውስጥ ደግሞ ሚና አላቸው። ለዚህ ነው አሁን የመጡት የተጋበዙት። ህወሓት ይህንን የማይፈልገው ለምንድን ነው? ሰውየው sympathize ስለማያደርጉት ይመስለኛል። ይሄ የእኔ ግምት ነው። ከዛ ውጭ አሁን የነ ኬንያን ፕሬዚደንት nominate የማድረግ ነገር አለ።
ለምን ፈለጉት? እሱንስ የኬንያውን?
እንግዲህ ህወሓቶች ኬንያ ውስጥ base ነበራቸው። ያው እንግዲህ አካባቢ ላይ እነ ሱዳን እነ ምናምን፣ አሁን ሱዳን አቅም የላትም። ግብፅ ልትመጣ አትችልም፣ አትፈለግም። እና የተሻለ ሰው እንግዲህ ማነው ስማቸው የኡጋንዳው ሙሴቪኒ፣ እሳቸውም አሁን የህወሓት sympathizer ናቸው የሚባሉት። ስለዚህ ቦታ የኢትዮጵያ መንግስት አይፈልጋቸውም። እንግዲህ ተፈልገው ምናልባት ለኢትዮጵያ መንግስት ቀለል የሚሉት ሰው እሳቸው ናቸው ተብሎ ታስቦ ሊሆን ይችላል። ግን የኢትዮጵያ መንግስት ይህን እንዴት ያየዋል? ይህንን አናውቅም። Most probably የኢትዮጵያ መንግስት ፈቃደኛ የሚሆን አይመስለኝም። ምክንያቱም የአፍሪካ ህብረት ደግሞ አቅም አለ። የአፍሪካ ህብረት ደግሞ እንደዚህ መጎተት የለበትም። አፍሪካ ህብረት አፍሪካውያን አንድ ላይ የገነቡት institution ነው። ይህንን institution አፍሪካውያን ራሳቸው መናድ የለባቸው። ይህን institution እያጠናከርን ነው መሄድ ያለብን የሚል
በነገራችን ላይ ግን አሁን እንደሱ ስትል ትላንት ማታ እንግዲህ የወጣው የአፍሪካ ህብረት አንድ communiqué ም የሚለው የትግራዩን case በተመለከተ እየታየ ያለውን ለውጥ በጣም እናደንቃለን።
መግለጫ
የኢትዮጵያ መንግስት የሰብአዊ እርዳታዎች እንዲገቡ የወሰደውን እርምጃም ትልቅ እንግዲህ ትልቅ እንትን ነው፣ የሚበረታታ ነው።
step ነው።
ስለዚህ ድጋፎች ሁሉም አካላት ለኢትዮጵያ መንግስት ድጋፍ ማድረግ አለባቸው የሚል መንፈስን ይዞ የተጀመረው በቀድሞ ፕሬዚዳንት ኦባሳንጆ በኩል የተጀመረው ድርድርም መቀጠል አለበት። ሁሉም አካላት እንግዲህ አውሮፓም፣ አሜሪካም፣ የኢትዮጵያ መንግስትም ሁሉም የአፍሪካ ህብረትም የእሳቸውን ጥረት መደገፍ አለበት የሚል አንድ እንግዲህ መግለጫ ትላንትና ማታ አውጥተዋል። እዚህ ጋር ደግሞ የ TPLF ሰዎች እንዳልከው ወደ ሌላ ወደ ኬንያ የሚል ነገር እያመጡ ነው እና ምናልባት በዚህ አስታኮ በቃ ድርድሩ አላዋጣም ወደ ግጭት እንግባ የሚል ነው ወይንስ
ወጥተዋል። አትጠራጠር። ምንም ህወሓትን አታምነውም። ህወሓት ምንም የሚታመን ድርጅት አለ። Step by step እየተለካ አሁን ጌታቸው ረዳ በቀደም የአማራ ህዝብ ወንድማችን ነው ምናምን ትላንት አማራ ጋር ሂሳብ እናወራርድን ሲል የነበረ ሰውዬ አሁን ሲል ነው እና ህይወቱን የአማራ ጥላቻ ሲያሳየን የኖረ ሰው በድንገት መጥቶ ከአማራ ህዝብ ጋር ወንድማማች ነን ሲልህ በጥርጣሬ ነው የምትሰማው እና ለብዙ ሰው አልወረደለትም። እና ህወሓት የምታምነው ድርጅት አለ። ህወሓት አንድ ነገር አለ። ህወሓት ራሱ አሁን ለምሳሌ በአባሎቹ መካከል አንዳንዴ የአባል የአመራር ድክመት ሲኖር ወይም የአመራር ዝቅጠት ወይም የባህሪ ብልሹነት ሲኖር ሰውየውን አንስተው ታች ይወረውሩታል። ከዛ ምንድን ነው እየሰራ ይምጣ የሚሉት ነገር አላቸው። ራሳቸው ዶክተር ደብረጽዮን እኮ በአንድ ወቅት እኮ በግምገማ በሚመስል ነገር ወስደው የአንድ ወረዳ የአውራጃ ነገር አድርገዋቸው ነበር።
እንደ rehabilitation?
በቃ እዛ ሰርቶ ይምጣ ምናምን እና ያው የግል ቁርሾ ነው ይባላል። ከጠቅላይ ሚኒስትር መለስ ጋር የነበራቸው አለመጣጣም የፈጠረባቸው ዕጣ ፈንታ ነው የሚባለው። እና ህወሓትም እንደዚህ ተራ በተራ ራሱ ማሳየት መቻል አለበት። ግን በጣም ከባድ ነው፣ ቀላል አይደለም። ከህወሓት ጋር ተማምነህ
ስለዚህ አሁን ሁለት አስተያየት አለ። ጦርነት ይጀምራሉ የሚል፣ አይጀምሩም የሚል። አንተ ወዴትኛው ነው?
እኔ ጦርነት ይጀምራል ብዬ አላስብም። ያው አለማም ያው 90% የኔ እምነት ይሄ ነው። 10% ግን ያው ህወሓት አታምነውም አንዳንዴ። ያንንም ጦርነት ይጀምራል ብለን አልገመትም በዛ ደረጃ። እና 2 ዓመት ፊት ነው እየተዘጋጀ ሲነግረን የነበረው። 100,000 ደርሻለሁ፣ 150,000 ወታደር አለ፣ 200,000 እያለ ነው ሲነግረን የነበረው። በየቀኑ በየካቲት 11 የሚያሳየን ወታደራዊ ትርኢት ነው። በፊት እንትን የካቲት 11 ሲከበር ዶዘር ምናምን የልማት ትራክተሮች ነበር የሚያሳየን። አሁን ያ ተለውጦ፣ ስለዚህ ጠላቱ ማን ነው? ማዕከላዊ መንግስት ነው። ጠላቱ ማን ነው? ራሱ define የሚያደርገው የአማራ ህዝብ ነው። ስለዚህ እየተዘጋጀ የነበረው ለዛ ነው። በድንገት እንትን አደረገ። አሁን ምን አይነት የዝግጅት አቅም እንዳለው አናውቅም። Most probably ተመቷል፣ ግን አታውቀውም አንዳንዴ። ስለዚህ አቅም አለኝ ብሎ ሊያስብ ይችላል እና ጦርነት ሊጀምር ይችላል። ከህዝቡ በኩል የመጣበት ጫና አለ። አሁን ትግራይ ውስጥ social fabrics ኡ እየተፈረካከሰ ነው። በጣም የሚዘገኑ የሚዘገኑ የወንጀል አይነቶች እየሰማ ነው። ቢቢሲም በቅርቡ ያወጣው ዘገባ ነበር። ሴቶች safe አይደሉም፣ ብቻቸው መንቀሳቀስ አይችሉም። ጠመንጃ የታጠቁ ወጣቶች አሉ፣ ከእድሜ ብስለታቸው ጋር የማይሄድ አቅም የገነቡ ይዘርፋሉ፣ ሴቶችን ያስገድዳሉ፣ ምናምን እንዲህ እንዲህ አይነት ነገሮች ብዙ ነገር ትሰማለህ። ራሳቸው ዶክተር ደብረጽዮን ወጥተው የተናገሩት የሆነ ያው የወጣቶች አጥፊነት ነው የምትለው ብዙ የፖለቲካ issue አትለውም፣ ግን አሁን ለዚህ ለኛ የማይመጥን አንዳንድ እንደዚህ የተናገሩት ነገር አለ እና እየተደረጉ ያሉት ነገሮች የትግራይን social fabrics እየፈረካከሰው እና የሆነ ሰዓት ላይ የትግራይ ህዝብ በህወሓት ላይ መነሳቱ አይቀርም። ስለዚህ ያ ከመነሳቱ በፊት ህወሓት ጠላት መፍጠር አለ፣ አጀንዳ መፍጠር አለ እና የትግራይን ህዝብ እዛ ጦርነቱ መክተት አለ። 500,000 ሰው ሲገድል ሲያስጨርስ ምንም የማይመስለው ድርጅት አሁንም ሌላ 500,000 ሰው ሲያስጨርስ ምንም አይመስለው።
ቁማር እየተጫወተ ነው።
ስለዚህ አይጀምርም ብሎ ማሰብ አይቻልም።
እውነተኛ ይመጣልን አይመጣልም ትተሽ ይመጣልን አስቢ።
እሺ፣ እያጠቃለልን እንሂድና ባለፈው ሳምንት ፓርላማ ላይ ከተነሱ ሀሳቦች አንዱ እንግዲህ በአብን የሕዝብ ተወካዮች ምክር ቤት አባል ከሆኑት አንዱ ዶክተር ደሳለኝ ውይይት ሲደረግ የአማራን ሕዝብ እንዲሁም የኤርትራ ወንድሞቻችንን ከ TPLF ጋር የሚደረገው ውይይት አካል ማድረግ አለበት የሚል ነገር አንስተዋል። ይህንን መነሻ አድርገው ጠቅላይ ሚኒስትሩ ምላሽ ሰጥተዋል። ምንድን ነው፣ TPLF የሁሉም ኢትዮጵያውያን ጠላት ነው፣ የወጋውም ሁሉንም ነው። እዛም ከእሱ ጋር ሄዶ ሲዋጋ የነበረው ሁሉም ነው እንጂ አማራ ብቻ አይደለም። እዚህ ድርድር ላይም የሚሳተፉት ሁሉም ኢትዮጵያውያን ናቸው እና በአጋጣሚ ሆኖ ደግሞ ውይይቱን የሚመሩት አቶ ደመቀ መኮንን ናቸው የሚል መልስ ሰጥተዋል። እሱ እንድናነሳ አይደለም። የዶክተር ደሳለኝ ሌላኛው ጥያቄ ኤርትራንም በተመለከተ የድርድሩ አካል ትሁን የሚል ነገር ነው እና ከዚህ በፊትም እዚሁ ፕሮግራም ላይ እኛም አንስተነው ሀሳብ ሰጥተንበት እንደነበረ ትዝ ይለኛል። ጠቅላይ ሚኒስትሩ ለዚህ ጥያቄ መልስ አልሰጡም። ኤርትራን ጉዳይ አላነሱም። ለአንተ የእሳቸውን ጥያቄ ወደ አንተ ላምጣውና ምን ይመስልሃል?
ጠቅላይ ሚኒስትር አብይ ይህንን ያልመለሱበት ምክንያት ያው የኤርትራ ጉዳይ ስለሆነ ስለ ኤርትራ መናገር ስለማይችሉ።
በነገራችን ላይ ጥያቄው መነሳት የለበትም የሚሉ ሰዎች ነበሩና ዶክተር ደሳለኝ እንዴት ይህን ጥያቄ ያነሳሉ የሚሉ።
ጥያቄ መነሳቱ ችግር የለውም። ማንም ጥያቄ የትም ቦታ ሊነሳ ይችላል። በዛ ደረጃ እንትን የሚል የለውም። ጥያቄው ምናልባት ኤርትራ ነው የሚመለከተው፣ ጠቅላይ ሚኒስትር አብይን አልነበረም መመለስ ያለባቸው። ግን ኤርትራውያን አሁን እኔ ከህወሓት ጋር ይደራደራሉ ብሎ ማሰብ የማይሆን ነገር ነው።
ለምን?
ምክንያቱም ኤርትራውያን ህወሓትን እንዴት አድርጌ ልንገርህ፣ ማለት ጥሩ እንትን የላቸው። ህወሓት እነሱ የሚያዩት የሆነ የፖለቲካ ፓርቲ ስም ያለው ማፊያ group ነው እንጂ የሆነ መንግስታዊ የሆነ ተቋማዊ character ያለው ድርጅት አድርገው አያዩትም። ግን በቃ ይሄ የፖለቲካ ስም ያለው ወንበዴ ነው። ስለዚህ ከዚህ ጋር ምንም ያውቁታል። የ10 ዓመት ምናምን አይደለም፣ ላለፉት 50 ዓመታት ህወሓትን ከጅምሮ እስካሁን ድረስ የሚያውቁት ድርጅት ነው እና ሁሌ ግራ የሚያጋባቸውም ይሄ ነው። ሄደው አግዘውት ምን ብለው ሲያቆሙ ተመልሶ እነሱ ላይ ነው እንትን ይሄ ይወድቃል። እንደገና ደግሞ ሄዶ ይለማመጣቸዋል፣ ደግሞ እንደገና ያነሱታል መልሰው እና የመጨረሻውን እንትን አሁን አደረገ። ከዚህ በኋላ ህወሓትን ምንም በቃ የውሃ ቅዳ ውሃ መልስ ከእንደዚህ አይነቱ ድርጅት ጋር እንትን አይኖርም። እና እኔ የህወሓት ሰዎች ለምንድን ነው ሁሉ ጠላታችን የሆነው? ማንም ተነስቶ እኮ ያንተ ጠላት ኤርትራ እኮ ትክክለኛ case አላት። የባድመ case እኮ ተፈርዶላታል። አልሰጥም ያለው ህወሓት ነው። ለምን የህወሓት ደጋፊዎች ህወሓትን ለምንድን ነው እንደዚህ አይነት ጥያቄ የማይጠይቁት? የአማራ ህዝብ የወልቃይትን ጥያቄ ከቀን አንድ ጀምሮ ላለፉት 30 ምናምን ዓመታት ሲጠይቅ የነበረው ጥያቄ ነው። የዚህ ህዝብ ጥያቄ የመመለስ ያለመመለስ ጉዳይ ሌላ ሆኖ ለምን ትክክለኛ treatment አይሰጠው? እንደ ጥያቄ ለምን አይስተናገድም? እዚህ ሲታሰሩ ነበር የወልቃይት እንትኖች እስር ቤት ገመድ ጋር ታስረው የተገደሉ ሰውዬ አሉ። የወልቃይት ኮሚቴ አባል የነበሩ
ብዙ ግፎችም ሲወቀምተዋል።
እና ብዙ ነገር ነው የተሰራው። ስለዚህ ህወሓት ይሄንን ባህሪውን ይሄ አሁን ባህሪ የትግራይ ባህሪ አድርጎ እየወሰደው ነው ሌላው አካል። ይሄ ትግራይ ነው እየጎዳት ያለው፣ የትግራይን አጀንዳ ነው እየጎዳ። እኔ አሁን የትግራይ ጠላት ቢኖር ህወሓት እንዲኖር ነው የሚመኘው ብዬ ነው የማስበው። ምክንያቱም ህወሓት እስካለ ድረስ ትግራይ አንድ step ይሄዳል። ይኸው በ50 ዓመት ውስጥ ትግራይ የሄደችው ምንድን ነው? ህንፃዎች ነው የተገነቡት። የትግራይ ህዝብ ህይወት ግን አልተለወጠም። ያ ሁሉ የተገነባው ደግሞ በ2 ዓመት ጦርነት አመድ ነው። ፋብሪኩ ብትንትን ያለው ትግራይን የሚሰሩ ወጣቶች ናቸው የእሳት ራት ሆነው የቀሩ። ህዝብ ጨርሰህ እንዴት አይነት ቅድም ያልኩህ እኮ ነው የባፍራ case ላይ እኮ በወቅቱ ባፍራዎች በእንደዚህ አይነት በታቀቡ በታሸጉበት ሁኔታ በተከበቡበት ሁኔታ ማዕከላዊ መንግስት ብር ኖት ቀየረ። ብር ኖት ሲቀይር ምንድን ነው ያደረገው? እነሱ ጋር መቀየር አልተቻለም፣ የጦርነት ቀጠና ስለነበር።
መቀየር አልቻሉም።
ሰው ምንድን ነው የሆነው? ያ ሁሉ ገንዘብ እጃቸው ላይ የነበረው ገንዘብ ወረቀት ነው የሆነው። ትንንሽ ገንዘብ ነው የሰጣቸው። ያ የድህነት ምት ባያፍራን ከዛ ጊዜ ጀምሮ እንዳትነሳ አድርጓታል።
ልክ ነው።
ከሌላው ጋር ያላትን ልዩነት አስፍቶታል። እነሱ ማስተዋል አለባቸው። አሁን እኮ መንግስት የባሌን እርሻ ሲያሳይህ ፖለቲካ እኮ ነው።
ስንዴ ቦታ ላይ ሄዶ 50 ዓመት ስንዴ አልመገብክም ብሎ ጠቅላይ ሚኒስትር ሲነግርህ you have to watch ይሄንን። እና ምን አይነት ድርጅት ነው? ምን አይነት ግለሰቦች ናቸው የትግራይን ህዝብ ህይወት እየመሩ ያሉት? ወዴት ነው እየወሰዱ ነው? ከየት ነው ያመጡ? የት ጋር ነው የጣሉ? ይህንን check ማድረግ አለበት።
አዎ፣ ጠቅላይ ሚኒስትሩ መጠየቅ አለበት ሰው። እና ባይፈጠር TPLF የሚባል ድርጅት ባይፈጠር የትግራይ ህዝብ ምን ይሆን ነበረ?
አሁንስ ሌላ ቢፈጠር option የለም። ትግራይ ሰው የላትም እንዴ? ብዙ የትግራይ ልጆች እኮ አሉ፣ በጣም እሳት እሳት የሆኑ። ለምን ህወሓት ላይ ብቻ ሙጭጭ ይባላል? ህወሓት እኮ ፓርቲ እኮ በአንድ ፍልስፍና ላይ የተመሰረተ ፓርቲ ነው። ሌላ እኮ ምንም ነገር።
ስለዚህ ከኤርትራ የድርድሩ አካል መሆን አትችልም።
እንደሚገባኝ ከሆነ የኤርትራውያን ስነ ልቦና ባለኝ እኔ ግንዛቤ ከህወሓት ጋር ቁጭ ብለው ቡና መጠጣት አይችሉም።
በጣም ጥሩ ዋህድ፣ እንደ ሁል ጊዜው ስለመጣ ይህንን የመሰለ ሀሳብ ስለሰጠን በጣም እናመሰግናለን። በአንድ አፍታ ወግ ስም በሚቀጥለው ሳምንት ደግሞ እንደዚሁ የሳምንቱን ትልልቅ ነገሮች አንስተን እንነጋገራለን። ማለት የምትፈልገው ነገር ካለ ግን እድል ልስጥ።
ምን ማለት ያው የሚያሳስበን አሁን ምንድን ነው መሰለህ፣ መንታ መንገድ ላይ ነው ያለው። ድርድር አለ፣ የጦርነት እንትን አለ እና በዚህ የጦርነት እንትን ውስጥ መንግስትና ህዝብ አንድ መሆን አለባቸው። በተለያየ አጋጣሚ እየተፈጠረ ችግር እየፈጠሩ መንግስትን በህዝብ የማሳጣት፣ በተለይ ደግሞ አማራ ክልል አካባቢ በግልጽ የሚታይ ነገር ማዕከላዊ መንግስትን ከአማራ ህዝብ ጋር የማጣላት አይነት እንትኖች በየቦታው ትሰማለህ። ይሄ ጤናማ አይደለም። የአማራንም ህዝብ አይጠቅመውም፣ ኢትዮጵያንም አይጠቅማትም፣ መንግስትንም አይጠቅመውም። ስለዚህ የሚመለከታቸው አካላት ይህን እነዚህን የልዩነት ምክንያቶች ማስወገድ መቻል አለባቸው። ፈጥኖ ህወሓትን የመሰለ ጠላት በር ላይ ቁጭ ብሎ አንተ ውስጥ ልዩነትን ማራገብ የለብህም። ይሄ መወገድ አለበት። አንድ ሆነን ስንቆም ነው ሁሌ የምናሸንፈው። ኤርትራ ትንሽ ህዝብ ነች። 4 ሚሊዮን 5 ሚሊዮን ህዝብ ነው፣ ግን ሲቆሙ አንድ ላይ ነው የሚቆሙት። ህወሓት ደግሞ አሁን እኛ ጋር ያለው advantage ምንድን ነው? እዚህ ጋር አማራው ጋር የሆነ ችግር ይፈጥርና አማራው በማዕከላዊ መንግስት ላይ ቅሬታ እንዲፈጠር ያደርጋል። ከዛ በኋላ ምናምን እንደዚህ ይላል። ነገ እርግጠኛ ነኝ ህወሓት የመጨረሻ እንትን አማራ ወልቃይት ነው ይውሰድ፣ ግን አብረን እንዋጋው ማዕከላዊ መንግስት ሊል ሁሉ ይችላል። ምልህ አቋም የለውም። ህወሓት የ interest ፓርቲ ነው። Interest ነው principle drive አያደርገው እና እንደዚህ አይነት ፓርቲ ስለሆነ በእንዲህ አይነት ሁኔታ ጠላት በውጭ ባሰፈሰፈበት ሁኔታ በእርግጥ የተሻለ አቅም አለ ነው። ማዕከላዊ መንግስት የተሻለ አቅም አለው። ህዝቡም የተሻለ የመመከት ቁርጠኝነት አለ። አማራ ክልልም ከመቼውም ጊዜ የበለጠ ህወሓትን መገዳደር የሚችልበት እና እንደውም አልፎ ሄዱ እርምጃ መውሰድ የሚችልበት ወታደራዊ አቅም ገንብቷል። ግን ሁሌ ግን አብረን ነው፣ መንግስትና ህዝብ አብሮ አንድ ላይ ሲቆም ነው ድሉም ያምራል፣ አገሪቱም እንትን ትሆናለች። የወደፊት የሚጠብቁንም ስራዎች አብረን ለመስራት መንገዱን ይጠርጋል እና እዚህ ላይ ይህንን እንትን የሚያራግቡ ሰዎች የሆነ ቀስ ብለው ቢያዩት ጥሩ ነው የሚል ሀሳብ አለ።
ስለዚህ ሰከን እንበል፣ አንድ እንሁን ነው። እናመሰግናለን። ውድ የአንድ አፍታ ቤተሰቦች፣ የአንድ አፍታ ወግ ተመልካቾች፣ የአንድ አፍታ ወግ የዛሬው ፕሮግራማችን እዚህ ላይ ያበቃል። ከዋህድ ጋር እንደተከታተላችሁት በጣም ብዙ ሀሳቦችን አንስተናል። ሁሉም ሀሳቦች እንደሚጠቅሟችሁ እንረዳለን። ታዲያ አስተያየት፣ ሀሳብ እንደሚኖራችሁ ገምታለሁ። አስተያየትና ሀሳባችሁን በሀሳብ መስጫ ሳጥኑ ላይ ብታደርጉልን ተከታትለን የሚቀጥሉት ፕሮግራሞቻችን አካል እናደርጋችኋለን። ይህ ብዙ የተነሳበት ብዙ የተነጋገርንበትን ፕሮግራም ደግሞ ሌሎችም ማየት ስላለባቸው ፕሮግራሙን share በማድረግ እንድታግዙን በአክብሮት እንጠይቃለን። Like ማድረጋችሁም ተመልካቾች ለእኛ ይጠቅመናል። ስለዚህ እሱን አድርጎ አንድ አፍታ ወግ ከዋህድ ጋር በሚቀጥለው ሳምንት ተመልሶ ይመጣል።